ሊቀመንበሩ ከመቀመጫቸው ተነስቶ ጓድ ንጉሴ አሉ፣ እንዴት እንደዚህ አይነት ሀገር የሚገለብጥ ነገር ትሰራለህ? ይህንን ሁሉ መረጃ ኬት አገኘው? እንዳሁኑ ሞባይል የለው፣ ለባለቤቴ ደውዬ አልሰናበት እና በጣም የሚያሳስንና የሚያስጨንቅ ነው። ሰውየው ፊታቸውን አጥቁረው አለ አይደለ? እና ይሄ ነገር እንደዚህ ሆኖ ባያ የመጨረሻ መሆኑን ታውቃለህ አሉኝ። እንግዲህ ሊቀመንበር መንግስቱ እንደዚህ ካሏቸው ሊቀመንበር መንግስቱ ናቸው የኢየሱስ ክርስቶስን ፎቶግራፍ የሰቀሉት ወይ ብዬ በኋላ ጠይቄ ነበር። ነው ሊቀመንበር መንግስቱ የገቡበትና የተቀመጡበት ቢሮ የንጉሱ ቢሮ ነበረ። ከ12 ሰዓት በፊት ወንድሙ ነኝ ቢልም ማንም ሰው በርህን እንዳትከፍት አንድ ሰባት ስምንት ምክሮች ሰጡኝ። ከዛ በኋላ ወጡኝ። በዚህ አይነት ሁኔታ ነው ከዛ ሁኔታ የዳንኩት።
በጋዜጠኝነት ሙያ የሚነገር፣ የማይነገር፣ ወዲያውኑ የሚነገር፣ ተሸፋፍኖ የሚነገር፣ ፈጽሞ ማይነገር የሚባል ነገር አለ።
የሚወሰደው እርምጃ በሕጉ ላይ የተጻፈው አንድ ነው፣ በጋዜጠኞች ላይ የሚደርሰው ነገር ሌላ ነው። ስለዚህ ጋዜጠኛ ሁል ጊዜ ጥጉን ጠብቆ የመስራት ኃላፊነት፣ ሊናገር የሚገባውን ራሱ ሴንሰር እያደረገ የሚሄድበት እንጂ በሀገራችን really ይህን የሚከለክል ይህን የማይከለክል ሕግ አለ ብሎ ለማለት በጣም እኔ ላይ አስቸጋሪ ይመስለኛል። የመጨረሻ ግድያ ያን ጊዜ የሚደረገው በኢህአፓ ሰዎች ላይ ከፍተኛ 25 ከዊንጌት ጀርባ ነበር። እዛ የገባ ሰው አይወጣም። እዛ የገባ ሰው የመጨረሻ ከምርመራ በኋላ ለሞት የመጨረሻ ኑዛዜ አድርጎ የሚገደልበት ቦታ ነው።
ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ እዚህ አዳራሽ ሆናችሁ ይህንን ፕሮግራም የምትከታተሉ፣ በቻናላችን ደግሞ የምትከታተሉ ወዳጆቻችን፣ የዛሬው እንግዳችን ዶክተር ንጉሴ ተፈራ ናቸው። ዶክተር ንጉሴ ተፈራ እንደምታዩት ዞር ብዬ ሳየው የተሰኘ እጅግ በጣም ግሩም የሆነ የህይወት ታሪካቸውን አስነብበውናል። ዶክተር ንጉሴ በተለያዩ ከፍተኛ ኃላፊነት ቦታዎች ያሳለፉ ናቸው። በብዙ ስራዎቻቸው ይታወቃሉ። ዛሬ ግን መዘን የምናወጣው በጋዜጠኝነት ዘመናቸው የተሟገቱባቸው፣ የተከራከሩባቸው፣ እጅግ በጣም ልንማርባቸው የምንችላቸው ድርጊቶች ላይ ተመስርተን ይሆናል። ዶክተር ንጉሴ ተፈራ ማዕከላችን ተገኝተው ዞር ብዬ ሳየው በተሰኘው መጽሐፋቸው ዙሪያ ለምንጠይቃቸው ጥያቄ መልስ ለመስጠት ማዕከላችን ስለተገኙ እያመሰገንን ወደ መድረክ እንዲመጡ ደግሞ እንድትሸኙልን በትህትና እጠይቃለሁ። ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች እየጻፉት እንደሆነ አቅ ነበረ እና ሳነበው ደግሞ እውነትም ሊያመልጥን አይገባም እንኳንም ተጻፈ የሚል ስሜት ፈጥሮብኛል። እርስዎን ሌላ ጊዜ በሌላ አጋጣሚ ከዚሁ መጽሐፍ ሳንወጣ እንግዳ እናደርጎታለን። ዛሬ ግን እጅግ በጣም መሰረታዊ ነው ብዬ በማምንበት በጋዜጠኝነት የምርመራ ዘርፍ ላይ ያተኮረ ይሆናል ማለት ነው። ዶክተር ንጉሴ ተፈራ እንደምታውቁት Population Media Center እኛ እናውቃቸዋለን። ከበፊት ጀምሮ በሃይማኖቱም በጋዜጠኝነቱም ያበረከቱ አስተዋጽኦ ብዙ ነው። አሁን ግን የማስታወቂያ ሚኒስቴሩ እዛ የነበረው ሙያተኛ ንጉሴ ተፈራን ነውና የምናየው። ጥሩ ቆይታ ይኖረናል። የመጀመሪያ ጥያቄ የማደርገው ዶክተር፣ አብዮት መጣ፣ እርስዎ ያኔ ጋዜጠኛ ነበሩ።
ከብስራተ ወንጌል ሬዲዮ ጣቢያ ነበር የምሰራው። ከብስራተ ወንጌል ሬዲዮ ጣቢያ በሰራሁት ፕሮግራም ምክንያት በተለይም በዚህ በኬጂቢ እና በሲአይኤ ላይ የሰራሁት ዝርዝር ፕሮግራም ነበረ እና ሊቀመንበር መንግስቱ ጋር ደረሰ፣ መጽሐፉ ላይ አለ። ከዛ በኋላ በዛው ትዕዛዝ ወደ ማስታወቂያ ሚኒስቴር ወደ ሬዲዮ እንድመጣና political commentator ሆኜ እንድሰራ ከደርግ ጽሕፈት ቤት በተጻፈ በዚህ መነሻ ነው ወደ ኢትዮጵያ ሬዲዮ ለመምጣት የቻልኩት። ይሄ መነሻ ሆኖ ነው። ኢትዮጵያ ሬዲዮ ከመጣሁኝ በኋላ እኔ በጣም ባይተዋር ነኝ። የመጀመሪያ ያገኘሁት ያን ጊዜ የነበሩትን ሚኒስትሩን ነበር። ከዛ በኋላ ከአቶ በዓሉ ጋር ነው። አቶ በዓሉን ያነሳሁት ምንድን ነው፣ እኔ በብስራተ ወንጌል እንደው በሰራኋቸው ፕሮግራሞች እንደው በጣም በአንዳንድ ጉዳይ ርቄ ሄድኩኝ ነው እንጂ really በትምህርትና በከፍተኛ ልምድ በጋዜጠኝነት ያዳበርኩ ስላይደለ ኢትዮጵያ ሬዲዮ ከማውቃቸው ሰዎች መካከል ስገባ ትንሽ ደንግጫለሁኝ የሚል ነበረ። ምክንያቱም ኢትዮጵያ ሬዲዮ በጣም አንጋፋ የሆኑ ብዙ ሰዎች ያሉበት ነው። እኔ ደግሞ ሃይማኖት ነክ በከፊል ከሚሰራ ከብስራተ ወንጌል በእርግጥ ትምህርታዊ የሆነ ፕሮግራም ይሰራል። ከዛ ነው የመጣሁት እና በዚህ መሀል ላይ እንዳለሁኝ ብዙ ወራትም አልቆየሁኝም፣ አንድ ማስታወቂያ መጣ። ያ ማስታወቂያ ምንድን ነው? የማስታወቂያ ሚኒስቴር የለውጥ ሐዋርያ ሆኖ ሊሰራ የሚችል ለከፍተኛ ትምህርት ወደ ሶቪየት ዩኒየን የሚሄድ አንድ ሰው ለውድድር ይቅረብ የሚል ነው። እያንዳንዱ መምሪያ ያን ጊዜ ሳንሱርን ጨምሮ ወደ ሰባት መምሪያዎች ነበሩ። የፕሬስ መምሪያ ነበረ፣ የሬዲዮ መምሪያ ነበረ፣ የዜና አገልግሎት ነበረ፣ የሕዝብ ግንኙነት ነበረ። ብዙ ወደ ሰባት የሚሆኑ የቴሌቪዥን፣ ሬዲዮ እነኚህ ሁሉ አሉ እና ስለዚህ አጭር ጊዜ ነው ከመጣሁኝ። በሊቀመንበሩ ትእዛዝ ነው የመጣሁት። ለምን አልሞክርም አልኩ። እኔ ብዙ ማቀውም ሰው የለም እዛ፣ በድፍረት ነው የገባሁበት እና ከሰባቱም መምሪያዎች ሁሉም ሰው ላከ። ኢትዮጵያ ሬዲዮ ከማስታወቂያ ከሚኒስትሩ ጀርባ አትክልት ያለበት ሰፊ ገላጣ ቦታ ነበር። አሁንም አፈርሷል። እዛ ጋ ነው ውድድሩ የሚደረገው። ከሁሉም መምሪያ ያሉ ሰራተኞች በሙሉ ተሰብስበዋል እና ሁሉም ንግግር አደረገ። እኔ አንድ ንግግር አደረግኩኝ። ስለዚህ ያደረግኩት ንግግር ምንድን ነው? አንድ ምሳሌ መጠቀም ፈለግኩኝ። የአንድ የቀለም ቀቢ ሰው ታሪክ፣ የቀለሙ ታሪክ፣ የመሰላሉ ታሪክ አለ አይደለ? ከዚህ ጋር የተያያዙትን ሁሉ አነሳሁኝ። መጀመሪያ ስናገር የመጀመሪያው ተናጋሪ ያለው ምንድን ነው? ተሰብስበው ባሉበት ቀለም ቀቢው፣ መሰላሉ፣ ቀለሙ ባሉበት ቀለሙ ተነሳ። እኔ እኮ ባልኖርና ይሄንን ቤት ባላደምቀው ኖሮ ማንኛችሁም ዋጋ የላችሁ፣ ሁላችሁም ቆማችሁ ትቀሩ ነበር የሚል ንግግር ነው የተናገረው። ከዛ በኋላ ተራውን ስለዚህ ከሁላችሁ እኔ እበልጣለሁኝ የሚል ነው ንግግሩ። ሁለተኛው የተናገረው መሰላሉ ነው። እዛ ላይ ድረስ እኔ ባላወጣችሁና ባትደርሱ ኖሮ ማንኛችሁም ቀለምም ሆነ የሰው ልጅ የትም ቦታ መድረስ አትችሉም። ስለዚህ ከሰውየውም ከቀለሙም ከመሰላሉም አለ አይደለ፣ ከቀለሙና ከሰውየው የተሻለ የምበልጠው እኔ ነኝ የሚል ንግግር ነው የተናገረው። በመጨረሻ ሰውየው ነበር የሚናገረው እና መሰላሉ ይሄን ከተናገረ በኋላ ሁላችንም አለ፣ እኔ እዚህ ባልኖር፣ ቀለሙ ባይኖር፣ መሰላሉ ባይኖር እዛ መድረስ አንችልም ነበረ። ቀለሙ ባይኖር ኖሮ ምንም ልንሰራ አንችልም ነበረ። እኔ ባልኖር ቤቱ ሊቀባ አይችልም ነበር። ስለዚህ ሶስታችን በሌለንበት ምንም ስራ የለም። አንዱ ከመካከላችን ቢጠፋ ይሄ ስራ በአግባቡ ሊሰራ የሚችል አይደለም። ስለዚህ የሶስታችንም ተሳትፎና ትልቅነት እንጂ የአንዳችን ትልቅነት አይደለም ቤቱን ያሳመረው የሚል ተናገረ። ስለዚህ እኔ የተናገርኩት ይህን ነው። ማንኛውም በሀገር ጉዳይ ለሆነ ነገር የሁሉ ተሳትፎና አንድነት እንጂ የተወሰኑ ሰዎች በሚያወጡትና በሚገቡና በሚወጡበት እነሱ credit ኡን ይዘው መሄድ አይችሉም። ስለዚህ እኔ ከሁላችሁ ጋር ሆኖ ሀገር ለመገንባት የሚችል ስራ መስራት እንችላለን ብዬ ላለው እኔ አይደለሁም ዋናው፣ ሁላችንም ሁሉ ዋና ነን የሚል። እኔ እንግዲህ ከመጣው 3 ወር ነው። እዛ የመጣው ሰው ሁሉ መርጦ የሄደው እኔን ብቻ ነበር። በእርግጥ የተመረጡ አሉ። ግን በመጨረሻ ላይ ወደ ሶቪየት ዩኒየን ለመሄድ አልቻልኩም። እዛው ላይ በጻፍኩት መሰረት ሊቀመንበሩ ጋር ደረሰ። ሊቀመንበሩ ትላንትና ከብስራተ ወንጌል አስመጥተን political commentator ሆኖ እዛ እንደሰራው ይሰራልናል ብለን ስንል መጀመሪያውንስ እንደዚህ አይነት ውድድር እሱን ማስገባት አልነበረባችሁም የሚል ሆነ።
በኋላ ከፕሬስ መምሪያ የነበረው አቶ መርዕድ በቀለ እሱ ሁለተኛ ነበረ። ሚኒስትሩ ለእኔ ደብዳቤ ጽፈው አንደኛ መውጣቴን፣ ሁለተኛው እንዲሄድ መፈቀዱ በመንግስት በኩል ይሄኛው እንደዚህ በመሆኑ በዚህ አይነት መንገድ ነው እንዲህ ከሰራተኛው ጋር ለመጀመሪያ ጊዜ ለመተዋወቅና ለመገናኘት የቻልኩት።
ለመንደርደር ነበረ። ለምንድን ነው አንደኛ የተባለው ነገር ሀገር በጋራ ነው የሚገነባው፣ በመተባበር ነው፣ በመጠባበቅ፣ በመተያየት፣ በመገናኘት እርስ በርስ ማለት ነው። ይህን ነገር ስለሚያሳይ ንግግሮ። ሁለተኛ ደግሞ ይሄ ሁሉ ሆኖ መስፈርቱን ያሟላሉ ተብሎ በመጨረሻ ግን ጓድ መንግስቱ ኃይለማርያም በፍጹም ሊሄዱ አይገባም። ትናንት አይደል እንዴ ከብስራተ ወንጌል ያስመጣ ነው ጓዶች አሉ። ድምጻቸው ይሰማኛል። ስለዚህ እዛው መስራት አለበት ንጉሴ ተፈራ ተባለ። እኔ አንዳንድ ሰው ሌላ መልክ ማየት ደስ ይላል። ሌላ መልክ በተለያየ መንገድ እዚህ የኮሎኔል መንግስቱ ኃይለማርያም እዚህ መድረክ ላይ ስማቸው ተነስቷል። እዚህ መጽሐፍ ውስጥ ያሉት መንግስቱ ኃይለማርያም ደግሞ ሌላ አይነት ናቸው። ሰው ማለት ይሄ ስለሆነ ነው። በነገራችን ላይ ብዙ መልክ ነን። እንደ ባል ሌላ ነን፣ እንደ አባት ሌላ ነን፣ እንደ ወንድም ሌላ ነን፣ እንደ ጓደኛ ሌላ ነን፣ እንደ ስራ ባልደረባ ሌላ ነን። ከእርሶ ጋር ያሉት እርሶን ያገኙ እርሶን ያደንቁ የነበሩት መንግስቱ ኃይለማርያም ሌላ ናቸው። ዶክተር ንጉሴ ተፈራ የዚያኔ አቶ ጋዜጠኛ በነበሩበት ጊዜ ብስራተ ወንጌል ሲሰሩ ስለ ኬጂቢ እና ስለ ሲአይኤ ሰሩ። ተወደደ፣ ተመረጠ። ኮሎኔል መንግስቱ አዳመጡት። ለመጀመሪያ ጊዜ ስትገናኙ እስኪ ወቅቱ 60ዎቹ አይደለ? ትኩስ ነው ገና አብዮቱ።
ልክ ይሄ 67 ላይ ነው ይሄ የሆነው። እኔ ብስራተ ወንጌል ሰራ ነበር። እንግዲህ አንዱ ብስራተ ወንጌል ሬዲዮ ጣቢያ በእውነት ከሁሉ ኢትዮጵያም ሬዲዮ ስመጣ አንዱ ስጋት የነበረኝ እዛ ያለው facility የጋዜጠኝነትን ስራ በአግባቡ ለመስራት የሚያስችል አመቺ ቦታ ነበር። በዓለም ላይ ያሉ ማለት ይቻላል መሰረታዊ የሆነ information ሊሰጡ የሚችሉ መጽሔቶች በሙሉ ይመጣሉ። ያ ሁሉ ባይኖር ኖሮ ስለ ኬጂቢ በቂ የሆነ መረጃ information ለማግኘት አልችልም ነበር። በእርግጥ የተባበሩኝም ሌሎች ሰዎች ዩኒቨርሲቲ የነበሩ አሜሪካ የነበሩ ሰዎች አሉ። ይሄ ብቻ አይደለም። አንዳንድ ሰዎች ደግሞ መጽሐፍ የላኩልኝ ነበሩ። ያን ጊዜ ታስታውሱ እንደሆነ በዚህ በ Cold War በቀዝቃዛው ጦርነት ጊዜ ከኬጂቢም እየወጡ defect እያደረጉ ወደ አሜሪካ የሚሄዱ የኬጂቢን ታሪክ አጋልጠው የሚጽፏቸው መጽሐፎች በብዛት ይወጡ ነበር። ከሲአይኤም ደግሞ እንደዚሁ በዚያ ጊዜ የሚወጡ ሰዎች ደግሞ ወደ ምዕራብ ወደ ምስራቁ ሲሄዱ የሚጽፏቸው እነኝህን መጽሐፎች አንዳንዶቹን ለማግኘት ችዬ ነበር። ስለዚህ የሰራሁት ስራ በጣም በመረጃ የተጠናከረ፣ በጣም መረጃው ብቻ ሳይሆን አቀራረቡንም ደግሞ በሚስብ መንገድ አድርጌ የሰራሁት ፕሮግራም ነበር እና ያ ፕሮግራም ተሰራ። በብስራተ ወንጌል ትንሽ ሽብር የፈጠረ ነበር። ምክንያቱም ፕሮግራሙ ከተሰራ በኋላ ከደርግ ጽሕፈት ቤት ሰዎች መጥተው፣ ያን ጊዜ ከደርግ ጽሕፈት ቤት ሰው መጣ ማለት በጣም አስደናቂና አስፈሪ ጊዜ ነበር። መጥተው ቴፑን ወሰዱት የሚል ሰማን። ከዛ በኋላ ትንሽ ቆይቶ ጽሁፉን እንድትልኩ ተባለ። ጽሁፉን አዘጋጅተን script ኡን ላክን። ምን ሊሆን ነው? ንጉሴ የብስራተ ወንጌል ሬዲዮ ጣቢያ ሊያዘጋ ነው የሚል ነው ወሬም እየተናፈሰ ነበረ። እኔም በጣም ትልቅ ስጋት ነው የሆነብኝ ለራሴም ጭምር። ምክንያቱም መጨረሻ ላይ ሊቀመንበር መንግስቱ ኃይለማርያም ጋር ከመድረሴ በፊት በፖሊስና እርምጃው ላይ እንዳለ የሲአይኤና የኬጂቢ የሰራሁት ፕሮግራም script ኡ ታትሞ ወጣ። አይ ስለዚህ ለበጎ ነው ለመልካም ነገር ነው እንጂ የሚጠላና ለክፉ ነገር የተፈለገ ቢሆን ኖሮ ፖሊስና እርምጃው ጋዜጣ ላይ የሚወጣ አይደለም በሚል ተረጋጋን። በመጨረሻ ላይ አንድ ቀን ቢሮ የቁጭ ብዬ ብስራተ ወንጌል ሬዲዮ ጣቢያ ይሄ ባምቢስ አጠገብ ያለው አሁን የመካነ ኢየሱስ የነበረው የኢትዮጵያ ሬዲዮ በኋላ ገብቶበት ነበር። እዛ ሆኜ ሻለቃ ፍስሐ ገዳ የሚባል፣ ብዙዎቻችሁ እዚህ ያላችሁት አንዳንዶቻችሁ አውቃቸዋለሁ፣ የምታውቋቸው ይመስለኛል። የሊቀመንበሩ በኋላ የፕሮቶኮል ኃላፊ ነበሩ። በዚያን ጊዜ የፖለቲካና ማስታወቂያ ጉዳይ የሚባል ማስታወቂያ ሚኒስቴርን በኃላፊነት የሚመራ ቢሮ አለ፣ ደርግ ጽሕፈት ቤት ከሊቀመንበሩ ቢሮ አጠገብ ነው። ብዙ ጊዜ ስለሚሄድ ያንን ቢሮ አውቀዋለሁኝና ከዛ ሻለቃ ፍስሐ ገዳ መጣ።
እና ዶክተር ጓድ ንጉሴ የት ነው አለ። እኔ ስቱዲዮ እያስቀረጽኩ ነበረ። አንድ ሰው የመምሪያ ኃላፊ የሆነው ስቱዲዮ ድረስ መጣና ሲያበቃ አንተ የፈጠርከው ችግር ይኸውና እስከዚህ ድረስ ደርሷልና እየተፈለክ ነው የሚል መጣ። እኔም ትንሽ ደንግጬ ነበረ። ከዛ በኋላ የለም ምንም የሚያሰጋ፣ ሰዎች እዛ ያሉት ሁሉ አብረውኝ ያሉ ሰራተኞች ተደናግጠዋል። ከደርግ ጽሕፈት ቤት እየተፈለገ ነው ተብሎ ይዘውት ሊሄዱ መጥተዋል ሰዎች ተባለ። እዛ በኋላ ከሰውየው ጋር ምንም የሚያሰጋ ነገር የለም፣ ሊቀመንበር መንግስቱ አንተ ነበር የሚለው። ሊቀመንበር መንግስቱ አንተን ለማነጋገር ይፈልጋል። አንተ የሰራኸው ፕሮግራም ለሁሉም በቴፕ ተቀርጾ ተሰጥቷቸዋልና የደርግ አባላት በአንድነት በተሰበሰቡበት የሲአይኤ እና የኬጂቢ ሁኔታ ተደምጦ እኛም አሁን ባለንበት በሽግግር ጊዜ ከዚህ አደጋ ለማምለጥ የምንችለው እንደዚህ አይነት ነገር በመስማት ነው የሚል እንደምታለና ስለዚህ ሊቀመንበር መንግስቱ ሊያነጋግር ይፈልጋል፣ መኪና ውስጥ ግባልኝ። ከዚህ ነው ከብስራተ ወንጌል ሬዲዮ ጣቢያ ከዚህ ከባምቢስ አጠገብ ከነበረው ቢሮ በሻለቃ ፍስሐ ገዳ መኪና፣ እንደ ሆንዳ መኪና ቡና አይነት ነበረች። በእሷ ውስጥ ተቀምጬ ገባሁኝ። በር ላይ ስገባ የእኛ ሰው ነው ብቻ ነው ያለው አስታውሳለሁኝና ፍስሐ ማለት ከሊቀመንበሩ ጋር አብረው ሶስተኛ ክፍለ ጦር ሀረርም የነበሩ የቅርብ ጓደኛሞች ስለሆኑ የጥበቃ ጓዶችም ስለሚያውቁ ፍስሐ ይዞ የሚገባው ሰው ሁሉ የሚመረመር አይመስል ያኔ በእኔ እንዳየሁት ማለቴ ነው። ከዛ በኋላ ብዙ ጊዜ ስገባ እየተመረመርኩ ነው ማለቴ እየተፈተሽኩ ነው የምገባው። ገባሁኝም። ከዛ ስገባ ወደ ውስጥ ገባ። ሊቀመንበር መንግስቱ ቢሮ በር ላይ ደረስን። ሶስት ወታደሮች አሉ። ሊቀመንበር አለ ወይ አለ። ሰዎች እያነጋገረ ነው የሚል መልስ ነበር የተሰጠው። እንግዲያው ግባና ቁጭ በላለኝ። አስገባኝ። ወንበር ሳበ። እዛ ተቀመጥኩኝ። ስመለከት እንደዚህ ፊት ለፊት ላይ የጌታችን የኢየሱስ ክርስቶስ ስዕል፣ ይሄ ብዙ ጊዜ ተሰቅሎ የምታዩት እዚህ ልቡ ላይ እንደ ልብ አይነት ያለው የሚመስል እሱ ስዕል በትልቁ እዛ ላይ ተሰቅሎ ከራስጌ አየሁኝ። ኮሎኔል መንግስቱ ቢሮ። ያ ፎቶግራፍ ለብዙ ጊዜ የነበረ ነው እና ወደዛ ወደ ምንጩ እመጣለሁኝ። ከዛ በኋላ እዛ እንደገባሁኝ ጠረጴዛው ላይ ሽጉጥ አለ፣ ኮልት ሽጉጥ አለ፣ ይታያችኋል። ደግሞ የ military ጃኬት ከመቀመጫው ጀርባ ላይ አለ። ብዙ ወረቀቶች አሉ። እንግዲህ እነኚህ ነገሮች አብረው አይሄዱላችሁም። እዚህ ሽጉጥ አለ፣ እዛ ስዕል አለ እና ስለዚህ እዛ ጠበቅኩኝ። እኔ ከጀርባ እንደዚህ ነው መግቢያው። ከዚህ ስመጣ ጓድ ንጉሴ አንተ ነህ አለኝ። አዎ ብዬ ቶሎ ብድግ አልኩኝና በሁለት እጄ ለመጨበጥ ድምፅህና ሰውነትህ አብሮ አይሄድም እና አሉ አነጋገሩ። ቁጭ በል አሉኝ። ይህንን የሲአይኤ እና የኬጂቢ የስለላ ትምህርት ተምርሃለሁ? የለም፣ የስለላ ትምህርትን ያልተማርኩኝም፣ ነገር ግን እንደዚሁ ካነበብኩት ከስሜት የተነሳ ነው አሉኝ። በጣም በጣም ይሄንን ፕሮግራም ሁላችንም አሁን በሽግግር ላይ ያለን ስለሆነ አንተ ያነሳኸው የዚህ የኬጂቢ እና የሲአይኤ ጉዳይ አሁንም በጎናችን እያለፈ ወላፈኑ እየነካን ስለሆነ ይሄ በጣም ለእኛ ወቅታዊ የሆነ መልእክት ሆኖ ነው ያገኘ ነው። ስለዚህ እዚህ ያሉ ጓዶች ጋር ተነጋግረንና ተማክረን ስለዚህ ሁላችንም እንድናደምጠው አንዳንዱንም በቴፕ ወስዶ ካድሬዎቻችን ሁሉ እንዲሰሙት አድርገናል። አይተህ እንደሆነ በፖሊስና እርምጃው ጋዜጣ ላይ እንዲወጣ አድርጌ ያለሁኝ እንዲህ እንዲህ አሉኝ። ነገሩን ለማሳጠር ስለዚህ አሁን የሀገር ጉዳይ ስለሆነ ወደ ማስታወቂያ ሚኒስቴር መጥተህ መስራት አለብህ አሉኝ። እኔ ወደ ውጭ ለመሄድ አስብ no no no፣ አሁን የሀገር ጉዳይ የትምህርት ጉዳይ በኋላ ነው። አሁን ሁላችንም ለሀገር ጉዳይ የምንቆምበት ጊዜ ነው። ስለዚህ በዚህ ምክንያት እዚሁ ደብዳቤ ደርሰሃል፣ በአጭር ጊዜ ወደ ኢትዮጵያ ሬዲዮ ትመጣለህ፣ political commentator ሆነህ ትሰራለህ አሉኝ። ይሄ ትዕዛዝ እንደሆነ ገብቶኛል። ከዛ በኋላ ብስራተ ወንጌል ሄጄ እዛው እያለሁኝ ደብዳቤው በ3 ቀን ምክትል ሰብሳቢ ምክትል ሊቀመንበር የነበሩት ኮሎኔል አጥናፉ አባተ፣ ያን ጊዜ ሹመት የሚፈርሙት አጥናፉ አባተ ነበሩ። ስለዚህ አጥናፉ አባተ የተፈረመ ፊርማ ደብዳቤ ደረሰኝ። ከዛ በኋላ ወደ ኢትዮጵያ ሬዲዮ ሄድኩኝ። እንደዚህ ነው የሚጀምረው። እንደ ኢትዮጵያ ሬዲዮ ገባኝ።
አንድ ነገር ለመጨመር፣ ይሄ ቢሮ የማን ነው? ሊቀመንበር መንግስቱ ናቸው የኢየሱስ ክርስቶስን ፎቶግራፍ የሰቀሉት ወይ ብዬ በኋላ ጠይቄ ነበር። ነው፣ ሊቀመንበር መንግስቱ የገቡበትና የተቀመጡበት ቢሮ የንጉሱ ቢሮ ነበረ። እዛ የንጉሱ ቢሮ ሲገቡ ያ ፎቶግራፍ እንደተሰቀለ ነበረ። እስከ መጨረሻ ድረስ ኢሰፓአኮ ተቋቁሞ እስከሚወጡበት ድረስ ያንን ፎቶግራፍ እኔ ከ30 ጊዜ በላይ ገብቻለሁ። ያንን ፎቶግራፍ አላነሱትም።
ጎህ መጽሔት ላይ፣ ጎህ መጽሔት በኢህአፓ ነበር የሚዘጋጀው። ዛሬ እጅግ በጣም የምናከብራቸው ሰዎቻችን የተብጠለጠሉበት ጋዜጣ ነው። ቃለ መጠይቅ ይደረጉ ነበር። ባለቅኔ ሎሬት ጸጋዬ ገብረመድህን፣ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ፣ ፋዘር ተስፋዬ አበበ፣ ብዙዎቹ። እዚያ መሃል ከጋዜጠኞች ንጉሴ ተፈራ የሚል አለ። በጣም ነው የተሟገታችሁት። በጣም። እና አንዱ መሰረታዊ ጥያቄ እዚህ ላይ ራሱ ተነስቷል። እርስዎ የሃይማኖት ሰው ኖት፣ ማርክሲስት ሌኒኒስት የሚባል ነገር ደግሞ አለ፣ እንዴት ያዩታል ይህንን ነገር የሚል ጥያቄ ሁሉ ቀርቦልዎት ነበረ። እና እርስዎ ማርክስ ማለት እኮ ይሄ ነው፣ ማኦም ማለትም ይሄ ነው አሉ። ምን አሉ?
እንግዲህ ጥያቄው በእውነት የቀረበው በበጎ ሁኔታ የሚቀርብ ጥያቄ ይታወቃል። ጎህ በምንም አይነት ለእኔ በበጎ ሁኔታ በንጹህ ሕሊና የሚቀርብ ጥያቄ ለእኔ የሚያቀርቡ አይደሉም። ምክንያቱም እኔ በምሰራው ስራ ፕሮግራም በሊቀመንበሩም በሌሎችም ሰዎች በህዝብም በጣም ተወዳጅ የሆነ ፕሮግራም ስለሆነ የኢህአፓ አንዱ ድክመታቸው ምንድን ነው? ማንኛውም መልካምና በጎ የሆነ ነገር መንግስትን ይደግፋል፣ የመንግስትን ዕድሜ ያራዝማል፣ ያበረታታል የሚል ሀሳብ ስለነበራቸው ጥላቻ አላቸው። አሁን ተመልከቱ። አሁን ጸጋዬ ገብረ መድኅንን የመሰለ ሰው እንዴት አድርጋችሁ መጥላት ትችላላችሁ? ሜትር አርቲስት አፈወርቅ ተክሌ እንዴት አድርጋችሁ መጥላት ትችላላችሁ? ተስፋዬ አበበን እንዴት አድርጋችሁ መጥላት? እነኚህ ሰዎች የሚሰሩት ስራ ስርዓቱን ያራምዳል፣ የእኛን ሀሳብና ዓላማ ይጥላል የሚል ስጋትና ፍርሃት አላቸው። ስለዚህ እኔ ላይ ለማግኘት የፈቻሉት እንግዲህ አንዱ ምንድን ነው፣ አንተ በእግዚአብሔር ታምናለህ፣ ፕሮቴስታንት ምነህ እንደዚህ እንደዚህ ትላለህና እንዴት አድርገህ በዚህ ታምናለህ አሉ። በእውነት ያን ጊዜ አስታውሳለሁ። አንደኛ ስለ ማኦ በጣም ጥርት ያለ አለ አይደለ፣ ማኦ ማን ነው፣ እንዴት ነው የሚል ያ ሁኔታ በዛ ሀገር ያደረሰውንም ጥፋት ጭምር ነው የገለጽኩት በዛ ላይ። ሌላው አንዱ የገለጽኩላቸው በጣም ያበሳጫቸው ምንድን ነው፣ ማኦ እንትና ማርክስ እንግሊዝ ሀገር በስደት ላይ በነበረበት ጊዜ ከእንግሊዝ ጋር ሲጻጻፍ ይነጋገሩ የነበሩት ደብዳቤዎች በሙሉ አሁንም የቤቴ ድረስ አለ፣ ታትመው የወጡ ደብዳቤዎች አሉ። ማርክስ የጻፋቸው በጣም ያሳዘናቸው። ማርክስን አሁን በምታዩበት ኮሚኒዝምንና ideology ን ካመጣው አኳያ ማርክስ እንደ ሰው ደግሞ ማን ነው በምትሉበት ጊዜ በጣም አንሶ ታዩታላችሁ። በጣም የሚያሳዝን፣ በጣም የሚሰቀጥጥ ተራ የሆነ ንግግር፣ ሰው ሞቶ ገንዘብ ለማግኘት የሚፈልግበት የጻፈውን ሁሉ ኤንግልስ ሁሉ የጻፈውን comment ያላችሁና እሱን ነገርኳችሁ። ማርክስ እኮ እናንተ በምታዩት ሀሳብ ብቻ ሳይሆን እንደ ሰውም ደግሞ እንደዚህ የወረደ ሰው ነበረ በሚል በርካታ ብዙ ነገሮች ናቸው የተናገ። በእርግጥ ማርክስ እኔ አሁን በምናገረው መልክ ብቻ ሳይሆን በእውነት የዓለምን ideology በተለያየ መንገድ ሰንጥቆ የለየ ሰው መሆኑ ምንም ጥርጥር የለውም። ማኦ የዓለምን አስተሳሰብና ሁኔታ የለወጠ ሰው ነው። እኔ ግን ለእነሱ ላቀረቡት ጥያቄ በእውነት እንደው ጨልፎ ለመናገርና ራሴን ከዛ አቅጣጫ ለማውጣት ያደረግኩት ነውና በዛ አቅጣጫ ብዙ ተናግሬ ያለሁኝ። እነሱ ደግሞ ያንን በመጠምዘዝ አለ አይደል በተለያየ መንገድ ብዙ ስድብና ሁኔታ ጽፈዋል። አንዱ የገረመኝ ነገር ምንድን ነው? እኔ ከነ ጸጋዬ ገብረ መድኅንና ከነ ሜትር አርቲስት አፈወርቅ መካከል አለ አይደለ እኔም አብሬ መጨመሬ እንደ ክብር ቆጠርኩት እንጂ እንደ ስድብ አልቆጠርኩትም። እና የሚገርመኝ አንዱ ሌላው በጣም በየጊዜው ቢጠለጥል የነበረው ኃይሌ ፊዳ ነበር። ኃይሌ ፊዳ እንደው በየቀኑ በሚወጣው issue ዋቸው ላይ በጣም belittled ነው፣ ባዶ ነው አድርገው የሚጽፉትና ይሄ ጥላቻ፣ ይሄ የፖለቲካ ጥላቻ አለ አይደለ? እነኚህ ሰዎችን ምን justify የሚያደርግ ምንም ነገር አልነበረም። በእርግጥ የኃይሌ ፊዳ ጉዳይ ይገባኛል። ከመኢሶን ጋር ባለው ከኢህአፓ ጋር ያለው ቅራኔ ስላለ እሱ ላይ ይታየኛል፣ ብዙም ጥያቄ የለኝም። ግን በሌሎቹ ላይ ያለው ይሄ ነው። በሌሎቹም ላይ ስንመለከት በእውነት ማስታወቂያ ሚኒስቴር እንዳለ እንደነ ሸዋሉላ አይነቶችን መንገድ ላይ ሲወጡ አብረን ነበር ያን ዕለታ። ከዛ ከወጣች እሷ የሞተች ዕለታ ተገናኝተን ነበር። እና ከወጣች በኋላ እነ ዮናስ ለማ ኢትዮጵያ ቴሌቪዥን ያሉ እነኚህ ሁሉ ሰዎች አሁን በእውነት በእነሱ ላይ ያደረጉት አመፅና ስድብ ኖሮ ሳይሆን ለሀገራቸው ባላቸው ተቆርቋሪነት እነኚህ ስርዓቱን ያራምዳሉ ብለው መንገድ ላይ የተገደሉ ናቸው። በጣም ቅን የሆኑ እንደዚህ የምናነሳቸው ሰዎች በእውነት ብዙ አሉ፣ በቅንነትም የተገደሉ። እና እኔ ሁሉንም በጅምላ አይደለም የምናገረው፣ ነገር ግን በእንደዚህ አይነት ሁኔታ የተገደሉ ነበር። የእኔ የ interview ና የስድቡ ጉዳይ የእኔ ትንሿ ነች ያለ አይደለ። በእርግጥ ብዙ ሙከራ ተደርጎ ነበረ። በዛ እግዚአብሔር የጠበቀኝ ይመስለኛል። ስለዚህ በዚህ ሁኔታ ያንን interview በዚህ ሁኔታ በሁለት በሶስት ላይ ደብዳቤ ተጻፈ እየተባለ የሚወጣው ስድብ አለ አይደለም። እጅግ ብዙ ደብዳቤዎች አምድ ላይ ማንም እየጻፈ የሚሰድብህ ብዙ ነው። ለእንደዚህ አይነት ሁሉ መልስ መስጠት አትችልም አለ አይደለም።
እኔም የገረመኝ ነው። አንድ ሰው እንደዛ ተብጠልጥሎ ጸንቶ መቆም ይችላል ወይ? ስለማ እዛ ማስታወቂያ ሚኒስቴር የነበሩ የተገደሉ፣ እርስዎም እኮ ለጥቂት ነው የተረፉት። ያቺ ምክር በጣም ጠቃሚ ናት። እነ ተስፋዬ ወልደስላሴ፣ ኮሎኔል ተስፋዬ ወልደስላሴ እንግዲህ አንተ ጥንቃቄ ማድረግ አለብህ፣ እንዲህ እንዲህ ስታደርግ፣ እንዲህ እንዲህ ስታደርግ ያሉትን ለጠቅላላ እውቀት ብንሰማ ጥሩ ነው።
እንግዲህ ያው ግድያ ለማድረግ የተፈለገው ምንድን ነው? መጀመሪያ ቀደም ብለው ወጣቶች በተለያየ መንገድ መጽሐፉ ላይ እንደገለጽኩት በጣም አድርገው እኔን አክብረው እዚህ ዮሐንስ አጠገብ የወጣቶች ማህበር ነበረ። ብዙዎቹ የኢህአፓ ወጣት ልጆች ናቸው እና ስለዚህ እኔን ጠርተው ለመደብደብና አደጋ ለመጣል አስበው ነበር። እዛ ውስጥ አባል ሆና የምትሰራ ለአከ ማርያም ደምሴን ታውቁታላችሁ። የእሱ አሁን በህይወት የለም። የእሱ ጓደኛ ነበረችና እሷ መጥታ እኛ ቢሮአችን ጎን ለጎን ነው። እንዲህ ወይዘሮ ታቦቱ እሱን የሆነ እንዲህ ስናወራ እሷ መጣችና እንደዚሁ ያወራንናል። ሁላችንም ስንበታተን ተከትላኝ ቢሮ የገባች። ዮሐንስ አጠገብ ያሉ ወጣቶች አንተን አክብረው ሊጠሩህ ይፈልጋሉ። አክብረው ሊጠሩ ሳይሆን በህዝብ ፊት ሊያዋርዱህና ሊደበድቡህ ነው የሚፈልጉት እና ስለዚህ ተጠንቀቅ። ይህንን ቃል ብቻ ነው የነገረች። ከ4 ቀን በኋላ አንድ ሁለት ወንዶችና ሁለት ሴቶችና አንድ ወንድ ወደ ቢሮ የመጡ እና መቼም ጓድ ንጉሴ እርሶ የሚሰሩት ፕሮግራም ምን ልበላቸው በጣም በጣም ከፍተኛ የሆነ አድናቆታቸውን ገልጸው እንደው መጥተው ለዚህ ለወጣቱ ከልምዶ ቢያካፍሉን የሚል ነው። እኔ ቀደም ብዬ ይህን ነገር ማግኘቴን አውቃለሁኝና እስቲ ደውሉልኝና እነግራቸዋለሁ አልኳቸው። ደጋግመው ደወሉ። የማልሄድ መሆኑን ነገርኳቸው። ጥቂት አንድ ሳምንት ቆይቶ ነው ይህ አሁን የተፈጠረው ሁኔታ ወደ ኮሎኔል ተስፋዬ የሆነው። ታስታውሱ እንደሆነ ከማስታወቂያ ሚኒስቴር ጀርባ ከነአን ግሮሰሪ የምትባላለች ከጅማ ባር በታች፣ ጅማ ባር ስትሞላ ከነአን ግሮሰሪ ሄደን ሻይ እንጠጣለን፣ ምሳ እንበላለን። እና እዛ በር ላይ ሆነው ሁለት ሴቶች ይደውላሉ። መረጃ፣ ብዙ መረጃ የሚጠቅም የሀገር የሆነ አንተ የምትሰራውን አይነት ይዘናል፣ ግን ማስታወቂያ ሚኒስቴር ስንገባ በሩ ላይ ብዙ ወታደሮች ስለሚፈትሹ ስለዚህ ምን አለ እዚህ መተህ ብትቀበለን የሚል ነው። እነኚህ እንግዲህ እኔን ለማስገደል የተላኩ ነበሩ። በኋላ ስረዳ ሄድኩኝ። ቀኑን ሙሉ ስጽፍ ስለነበረ ድክም ብሎኝ ስለነበረ ከቢሮ ወጥቼ እግሬን አዝናናለሁኝ በሚል ከነአን ግሮሰሪ ደግሞ ከጀርባ ነው፣ 5-6 ደቂቃ የሚወስድ ነው። ሄድኩኝ። ሁለቱ ልጆች አገኘኋቸው። ቆንጆ ልጆች ናቸው። እዛ ቆመዋል እና እንደዚሁ እንደው በጣም በጣም እንደዚህ እያሉ ይላሉ። የታለ መረጃ የምትሰጡኝ? ይዞ የሚመጣ ሰው አለና እሱን እየጠበቅን ነው ብለው አልተረጋጋም መንፈሳቸው። እንግዲህ አንድ ገዳይ የሚመጣ ሰው የሚጠብቅ ሰው ሊረጋጋ አይችልም እና ሰውነታቸው በጣም የሚያስታውቅባቸው ሁኔታ ነው። ይታለ ያ ሰው እያልኳቸው ይመጣል፣ ትንሽ እባክህ ብትጠብቀን አሉ። በመጨረሻ ትንሽ ቆይቼ የማይመጣ ሲሆን የለም እኔ እቸኩላለሁ አልኩኝ። ሁኔታቸውም አላማረኝ። ወደ ቢሮ ደግሞ የጀመርኩትን ጽሁፍ መጨረስ ነበረብኝና ወደ ቢሮ ሄድኩኝ። ወደ ቢሮ ከገባ በኋላ ከኮሎኔል ተስፋዬ፣ ኮሎኔል ተስፋዬ እንግዲህ በዚህ በ investigative reporting ለሊቀመንበሩ የተላኩ ብዙ ውሳኔ የተሰጠባቸው document ኦች ተጨማሪ ማጣራት ይደረግ የተባለ ወደ ኮሎኔል ተስፋዬ ስለሚላክ እሳቸው ቢሮ ብዙ ጊዜ ገብቻለሁኝ። ከእሳቸውም ቢሮ የተመደቡ ሰዎች እኔ በሰራሁት investigative report ላይ ውሳኔ መንግስት ከመስጠቱ በፊት ያደርጉ ነበር፣ ጥናት ያደርጉ ነበር እና እዛ ጠሩኝና ሲያበቃ ተጠንቀቁ፣ አሁን ሰውየውን ይህንን ገዳዩን የአንድ ዕለት እንደያዙት ነው እኔ የተረዳሁት። ይዘውታል። ይህን ሁሉ መረጃ ከያዙ በኋላ ነው ለእኔ የሚደውሉልኝ። ከዛ በኋላ ሄድኩኝ። እንግዲህ እንደዚህ አይነት አደጋ በአንተ ላይ የሚጥሉ ሰዎች አሉና ይመጣሉ። ሁለት ሴቶችና አንድ ነፍሰ ገዳይ የተመደበ አለ። ዛሬ መረጃውን በሙሉ አግኝተናል አሉ። እንግዲህ ነገርኳቸው። ትላንትና የሆነው እኮ እንዲህ ነው ከነአን ግሮስ ያልኳቸው። እሳቸውም ራሳቸው በጣም ደነገጡ። ምክንያቱም ይህ ነገር ተፈጽሞ ቢሆን ኖሮ በጣም የሚያሳዝን ነው። ስለዚህ እንግዲህ ብዙ ነገር ነው የነገሩኝ። አንደኛ በምንም አይነት መንገድ ከዚህ ግቢ ወጥተህ የትኛውን ቡና ቤትና ምግብ ቤት ለመብላት እንዳትሄድ። መኪና ነበረኝና መኪናህን መብራት ባለበት መንገድ እንዳትሄድ፣ ምክንያቱም አንዱ ነፍሰ ገዳዮች ያሉት መኪና ነድተህ መብራት ጋር ስትቆም እዛ ላይ ነው የሚገሉ እና ሌሎች ደግሞ እንደ ለማኝ ሆነው የሚመጡ ሰዎች በምንም አይነት መንገድ መስኮትህን ዘግተህ ነው መሄድ ያለብህ። ከ12 ሰዓት በፊት የቤትህ መግባት አለብህ። ከ12 ሰዓት በፊት ወንድሙ ነኝ ቢልም ማንም ሰው በርህን እንዳትከፍት። አንድ ሰባት ስምንት ምክሮች ሰጡኝ። ከዛ በኋላ ወጡኝ። በዚህ አይነት ሁኔታ ነው ከዛ ሁኔታ የዳንኩት።
ዞር ብዬ ሳየው ያለፍኩባቸው ከፍታዎችና ዝቅታዎች። አሁን ይህ ፕሮግራም አሁን እርስዎን ስጋብዝ በተለይ በጋዜጠኝነት ዘርፍ ያበረከቱት አስተዋጽኦ ነጠል ለየት አድርጌ ስጠይቆ ምን ግብ ይኖረዋል ብዬ አምናለሁ። አንደኛ ያነበበ ጋዜጠኛ እንዴት ያለ ነው? ሁለተኛ ደግሞ አሁንስ ምን እየተደረገ ነው? ያሸለበ መንፈስ ያደረባቸውን ጋዜጠኞችን ለማነቃቃት፣ ተነቃቅተው ያሉትም ደግሞ ለማበረታታትም ጭምር ስለሚሆን ነው። ጋዜጠኝነት ዶክተር ንጉሴ፣ በጋዜጠኝነት ሙያ የሚነገር፣ የማይነገር፣ ወዲያውኑ የሚነገር፣ ተሸፋፍኖ የሚነገር፣ ፈጽሞ ማይነገር የሚባል ነገር አለ?
ይሄ በጣም አስቸጋሪ ነው። አስቸጋሪ ጥያቄ ነው። አለም የለምም ብሎ ለመመለስ የሚያስችል ነው ማለት ነው። ለምሳሌ መነገር አይገባውም የምትል ከሆነ really ወቅቱ ያልደረሰ የሀገርን ጉዳይ የሚመለከት ሚስጥር ከሆነ አለ አይደለ፣ ከዚህ ጋር የተያዙ ብዙ ነገሮች አሉ። ይህንን ሚስጥር ምንድን ነው የሚለው ወደዛ ውስጥም ትገባለህ። ስለዚህ really እንደ ጉዳዩ አይነትና ሁኔታ በወጣውም እኮ በሀገራችን የፕሬስ ሕግ ላይ በሚዲያ ፖሊሲውም ላይ ጋዜጠኞች በጥንቃቄ እንዲያዩቸው የበለጠ ሊያጣሩባቸው የሚገባ የሀገር ጉዳይና ከመከላከያና ከጸጥታ ጋር የተያያዘ ከሆነ መረጃ ለውጭ የማቀበል ስለማያደርጉባቸው ይህ በኢትዮጵያ ብቻ አይደለም፣ በአሜሪካ በሁሉም ሀገር ያለ ነው። እንዲያ እኛ ሀገር እንዲያውም እስከዚህ ድረስ አልሄደም እንጂ እኔ እንግሊዝ ሀገር በነበርኩበት ጊዜ የቢቢሲ ጋዜጠኞች vetted ናቸው። ምን ማለት ነው? በህጉ ከሙያዬ ውጪ ወይም በሀገር ጉዳይ ላይ ጋዜጠኝነት እየሰራሁ የሚያጋጥም ሁኔታ ላይ የምሰራ ቢሆን ተጠያቂ ነኝ የሚል ካልፈረሙ በስተቀረ ጋዜጠኝነትም ሊቀጠሩም አይችሉም። ብዙ ነገሮች እኛ ሀገር የሌለ በሌሎች ሀገሮች እንደውም including በአሜሪካ እንደው ዝም ብለህ የምትገባበት አይደለም። አሁን ሁሉ ነገር ነጻነት ይመስለናል እንጂ ሁሉ ነገር በፈለጉት መንገድ ይለቃሉ ብለህ የምታስብ ከሆነ no way፣ የሀገር ጥቅምን የሚመለከት ወደዛ ውስጥ ሊገቡ አይችሉም። ነገር ግን አንዱ በሀገራችን ያለው ትልቁ ነገር ምንድን ነው? ከስጋት የተነሳ ነው። አሁን የሚዲያ ሕጉ የሚከለክል ሆኖ ወይም እንዳትናገር የሚያግድ ሆኖ ሳይሆን ካለው ከመንግስት እርምጃና ውሳኔ የተነሳ ጋዜጠኛው ፈሪ ነው። የሚወሰደው እርምጃ በሕጉ ላይ የተጻፈው አንድ ነው፣ በጋዜጠኞች ላይ የሚደርሰው ነገር ሌላ ነው። ስለዚህ ጋዜጠኛው ሁል ጊዜ ጥጉን ጠብቆ የመስራት ኃላፊነት ሊናገር የሚገባውን ራሱ ሴንሰር እያደረገ የሚሄድበት እንጂ በሀገራችን really ይህን የሚከለክል ይህን የማይከለክል ሕግ አለ ብሎ ለማለት በጣም እኔ ላይ አስቸጋሪ ይመስለኛል።
ለዛ እኮ ነው አሁን በተከታታይ የኢትዮጵያ መሪዎች አንድ ሀቅ አንድ እውነት ሲወጣ የሀገርን አደጋ የሀገርን ሕልውና አደጋ ላይ የሚጥል ተግባር በመሳተፍ የሚል ቃል ይመጣል እና የቱ ነው አደጋ ላይ የሚጥለው? የትኛውን አደጋ ላይ የማይጥለው? ድንበሩ የቱ ጋ ነው? አንዳንድ ጊዜ ለምሳሌ የሆነ አካባቢ ሄዶ በብሔር ላይ በሃይማኖት ላይ ጠብ ቢፈጠር፣ ግጭት ቢፈጠር ግጭቱን መዘገብ በራሱ ግጭቱን ያባብሰዋል እና መዘገብ የለበትም የሚሉ አሉ። የለም ካልተነገረ ምኑ ታወቀ የሚሉ አሉ።
ለዛ ነበር እንደዛ ብዬ መጠየቄ፣ የሚነገር የማይነገር ተለባብሶ የሚነገር።
እንግዲህ እንዳልኩት ይሄ አንዱ ከመንግስት መመሪያና አንደኛ የመንግስት መመሪያዎች አንተ ያነሳቸውን በዝርዝርና ግልጽ በሆነ መንገድ የሚያደርግ አይደለም። ብዙ መንግስታት ጋዜጠኞችን የሚይዙበት የሀገር ጉዳይ የሚሉት መጀመሪያ ተብራርቶም የተቀመጠም አይደለም። ተብራርቶም የተቀመጠም አይደለም። ስለዚህ ለጋዜጠኞችም really ሰንጥቆ ለመሄድና በሀገራችን ጉዳይ ይሄን እናገራለሁ ይሄን አላደርግም ብሎ ለማለት ትልቅ ፈተና ነው በሀገራችን ያለው። ስለዚህ በዚህ አቅጣጫ really አስበህ ተጨንቀህ ሁኔታዎችን ገምግመህ ራስህን ለማዳን የምታደርገው ይሄ በኢትዮጵያ ያለ የጋዜጠኞች የሚያደርገው መንገድ ነው። ሌላ አማራጭ ያለህ አይመስለኝም።
ብዙ አይነት ጋዜጠኝነት አለ። ከነዛ ጋዜጠኞች መካከል የምርመራ ጋዜጠኝነት የሚለው አንዱ ነው። ስለ ምርመራ ጋዜጠኝነት ሲነገር እነ ማዕረጉ በዛብህ፣ እነ ፕሮፌሰር መሰረት ቸኮል እና ያዕቆብ ወልደ ማርያም ሌሎች መጽሐፍ ሲጽፉ ንጉሴ ተፈራ ይላሉ። በዘመኑ የነበረውን ሙስና በማጋለጥ ያልተደረገን ነገር ተደረገ ተብሎ ሲነገር አይደለም ሀቁ ይሄ ነው ብሎ በመናገር ያ በጣም ስሜት የሰጠኝ ታሪክ ነው። በእኛ ዘመን ብዙ ስለማላይ ነው። እኔ ሸገር ጧት ጧት አዳምጣለሁ እና ግርማ ፍስሐ በጣም ነው ማደንቀው። የሆነ ችግር ያወጣል፣ ያንን ችግር እስከ መፍትሄው ድረስ ነው የሚሄደው። ስለዚህ ጋዜጠኝነት ማለት ተደረገ ብሎ ብቻ ሪፖርት ማድረግ እንዳልሆነ እንዲገባን የሚያደርጉ ሰዎች አሉ፣ ይመጣሉ። የእርስዎ ደግሞ ከፍ ይላል። አንዴ አፋር አንድ ታሪክ ተፈጸመ።
ሀላይ ደጊ የመጀመሪያውና ብዙ ትኩረት የሳበ እንጂ በተመሳሳይ ሁኔታ ሳይፈጸሙ ሳይሆኑ ሆነዋል፣ ተፈጽመዋል፣ ሀገራችንን እዚህ ቦታ ላይ አድርሰናል በሚል የሚወጡ ብዙ ዘገባዎች አሉ። እኔ አንዱን ነው ከዛ መካከል የሰራሁት እንጂ ምን ጊዜም ይሄ በአፍሪካ ውስጥ በኢትዮጵያም በተለያየ መንገድና ሁኔታ ብዙ ጊዜ የሚያጋጥሙ ነገሮች ናቸው። ደፍሮ መሄድና ሰንጥቆ ማለፍን ይጠይቃል። ለዚህ ፕሮግራም በእውነት አንድ ደረጃ ላይ እንዲደርስ information ኑን የሰጠን ኡመር አሊ ነው። ኡመር አሊ ዛሬም በህይወት ያለ ነው እና ለአከ ማርያም ደምሴ አሁን በህይወት የለም። እነሱን ሁለቱ ልጅ መጀመሪያ ኡመር አሊ መጣና ጓድ ንጉሴ አንተ በዚህ በ investigative reporting ብዙ ትሰራለህ፣ ሊቀመንበሩ ጋር እንደዚህ ይሄዳል። ግን ይህንን ፕሮግራም አሁን ያየኸው ሰሞኑን በቴሌቪዥን አይቻለሁኝ፣ በጋዜጣ የወጣውን አይቻለሁ። Editorial ሁለት ሶስት ነው የተጻፈው። በቴሌቪዥን ዋና ሪፖርት የየቀኑ ሪፖርት የሚሆነው በሀላይ ደጌ የተደረገው የአፋር ህዝብ ሰፈራ ነው። አንድ ሰው እንኳን አልሰፈርም። እንግዲህ በጣም ይደንቅ ነው። አንድ ሰው እንኳን አልሰፈርም ብሎ አንድ ሰው እንኳን አልሰፈረም ብሎ የሚዲያ ባለሙያ ብቻ አይደለም፣ የአፋር ተወላጅ ራሱ እዛው የነበረ የሚያቅ ሰው ነገር እሱ አጋጣሚ እዛም ሄዶ ነበር እና ይሄንን ስሰማ በጣም ነው የተደነቅኩት። ከለአከ ማርያም ደምሴ ጋርና ከሱ ጋር ሆነን ተነጋገርን። ግን ያን ጊዜ የማስታወቂያ ሚኒስቴር የሬዲዮ መምሪያ ኃላፊ የነበሩ አቶ ተስፋዬ ታደሰ የሚባሉ ነበሩ። ለምን ገብተን አቶ ተስፋዬን በኋላ ቋሚ ተጠሪ ሆነው ምክትል ሚኒስትር ነበሩ አቶ ተስፋዬ። በኋላም ኒውዮርክ የኢትዮጵያ አምባሳደር ሆነው ሄደዋል። አቶ ተስፋዬ ትምህርታቸውም ጋዜጠኝነት ነው። ሲራኩስ ዩኒቨርሲቲ ኒውዮርክ ነው የተማሩት። ያንን ኮሌጅ አውቀዋለሁኝ። እና በስራቸው ሚዛናዊ የሆኑ ሰው ናቸው። አቶ ተስፋዬን ይሄ ነገር ከብዙ ሰዎች ጋር ያጣላናል፣ እውነት ከሆነ ኡመር አሊ የምትለው ከሆነ ከብዙ ሰዎች ጋር ያጣላናል እና ለማመንም ደግሞ የሚያስቸግር ነው። ስለዚህ ለምን ሄደን አጣርተን አንመጣም? እኔ ፕሮግራም ለመስራት እፈልጋለሁኝ አልኩኝ። ለአከ ማርያም ደምሴና ኡመር አሊም እኛም ደግሞ አብረን ብንሄድ ጥሩ ነው አለ። ከእነሱ ጋር አብረን ተያይዘን ወደ አፋር ሄድን። ልክ የገባን ቀን ሀላይ ደጊ፣ ሀላይ ደጊን የምታውቁት ምናልባት ካላችሁ ጥሩ ነው። ሀላይ ደጊ ማለት አሚባራ ጋር በምትደርሱበት ጊዜ በቀኝ በኩል ያለ የሰማይ ጥግ እስክታዩ ድረስ ለዓይናችሁ ማረፊያ የሌለ ሜዳ ነው። በጣም የሚያምር ሜዳ ነው። በጣም ሄዳችሁ ሄዳችሁ በመኪና የማትጨርሱት ሜዳ ነው። ያንን እስራኤላውያኖች በ concession በንጉሱ ጊዜ ለመግዛት ታስቦ በያለበት የከብት ማረቢያ ይደረጋል ተብሎ የውሃ ጉድጓድ የተቆፈረም ቦታ አለው። ስለዚህ ያ ቦታ ጥብቅ ቦታ ነው፣ የታወቀ ነው። ሀላይ ደጊ እዛ ሄድን። ሀላይ ደጊ በምንደርስበት ጊዜ እንኳን ሰው አንድ ከብት አንድ ወፍ የሚበር ለማግኘት አልቻለም። በጣም የሚገርም ነው። በጣም አስደናቂ ነው። 2 ሳምንት ሙሉ ርዕሰ አንቀጽ የተጻፈበት፣ በሬዲዮና በቴሌቪዥን የተተረከ፣ በመንግስት ሚዲያ የተተረከ ታሪክ ነው። ከዛ በኋላ እንግዲህ የሚቀጥለው የምናደርገው ምንድን ነው? ቤታችን ቁጭ ብለን የአፋር ሕዝብ ከከብት ጭራ መከተል አቁሞ ሀላይ ደጊ ላይ ሰፍሯል ብለው ሲመሰክሩ የነበሩ የጎሳ መሪዎች ነበሩ። አንደኛ የኡመር አሊም ዘመዶች ናቸው። አንዳንዶቹን ያውቃቸዋል። እነሱን መጠየቅ ነበረ። ማይክሮፎን ይዘን ነው የምንጠይቀው። በጣም የሚገርም ነገር ነው። ምንም አልተሰማቸው። እናንተ ደግሞ ከየት ነው የመጣችሁት አሉ። አዋሽ ሸለቆ የነበሩ ባለስልጣን ከደርግ ጽሕፈት ቤት ታዟል ተብሎ ደብዳቤ ተጽፎ ሰዎቻችሁን እዛ አድርጉና ፎቶግራፍ ተነስታችሁ 2 ሳምንት ቆይታችሁ ተብሎ እቃችንን የምናመላልስበት 40 ነው 50 መኪና truck አለ አይደለ መጥቶ ያንን ገሳቸውን የሚተክሉትን በሙሉ በዛ ተጭኖ እነሱ ከብቶቻቸውን እየነዱ እዛ እንደገቡ እቃዎቸው በኋላ በመኪና እንደመጣ ይሄንን በማይክሮፎን ላይ ነው የነገሩን። ይሄ ብቻ አይደለም። ይሄ ራሱ በማይክሮፎን መቀዳቱ ለኛ እሺ ይላሉ ብለን አልጠበቅንም ነበር። ይሄን ትልቅ የሀገር ታሪክ። ከዛ በኋላ ሁለተኛ የሄድነው ምንድን ነው? የአዋሽ ሸለቆ ባለስልጣን ኃላፊዎች የነበሩ ሰፈራውን ሆኗል ብለው የሚያስተባብሩ ደግሞ ኃላፊዎች ነበሩ። እነሱን ደግሞ ፈልገን ማነጋገር ነበረብን ከመንግስት በኩል። እነኚህንም ሰዎች ያነጋገርናቸው ምንድን ነው የምትሉት ነው ያሉት። አለ አይደለም፣ ምንድን ነው ይሄ እኮ ከመንግስት አዞ ነው። እናንተ ከአዲስ አበባ አይደለም እንደ የመጣችሁት? የመንግስት ሚዲያዎች አይደላችሁም እንዴ? ይህን አታውቁም እንዴ? ሚስጥር ተብሎ ደብዳቤ ተጽፎልን በዚህ ምክንያት ነው ይሄ የተደረገው አሉ። ስለዚህ በመጨረሻ ላይ መኪናውን አመጣን አደረጉ። ፎቶግራፍ ከመንግስት የመጡ ጋዜጠኞች ሁሉ አነሱ፣ ጨረሱ። ጨርሰናል ብለው እነሱ ጓዛቸውን ጠቅለው ሲሄዱ በአራተኛው ቀን እነኚህም ሰዎች ደግሞ እቃቸውን በመኪና ጭነን በየቦታቸው መለስንላቸው። በዚህ ሁኔታ ነው የተደረገው አሉ። ከዛ በኋላ መጣን። አቶ ተስፋዬ እንግዲህ ጓድ ንጉሴ ነገ እኔ እናንተ በህይወት ከተረፍን ነገ ይሆናል የሚል ሁኔታ ቴፑ ከተሰማ በኋላ እስቲ ላስብበት አለ። በኋላ ይተላለፍ ተባለ። የሚገርማችሁ እኔ እንደ እድል ነው የምቆጥረው። ያን ዕለታ ማታ የኢትዮጵያ ቴሌቪዥን technical አንዳንዴ እንደዚህ ያጋጥመዋል። የኢትዮጵያ ቴሌቪዥን ያን ጊዜ የቴክኒክ ችግር ስለነበረ የኢትዮጵያ ቴሌቪዥን በቴክኒክ ችግር ምክንያት የለም። ስለዚህ ኢትዮጵያ ውስጥ ያለ ዜና የሚያቀርብና ፕሮግራም የሚያቀርብ የኢትዮጵያ ሬዲዮ ብቻ ነበር። ከኢትዮጵያ ሬዲዮ ደግሞ ትልቁ ዜና የሀላይ ደጊ ሰፈራ ነበረ። ሊቀመንበር መንግስቱ የሚያደምጡት እሱም ብቻ ነው። የኢትዮጵያ ባለስልጣናት ያን ምሽት የሚያደምጡት እሱም ብቻ ነው። ስለዚህ ሁላችንም ይሄ ፕሮግራም አንድ ነገር ይዞ እንደሚመጣ ሰግተናል። በኋላ እኔ ጠዋት ሁሉ አለፈ። ጠዋት በሚሄድበት ጊዜ ለካ ሌሊቱኑ ሊቀመንበር መንግስቱ ወታደር ልከው ቴፑ እንዳይጠፋ ተብሎ ተወስዷል። ሌሊቱን ወታደር ልከው ከስቱዲዮ አውጥተው ከሚያስቀምጡበት ወስደዋል። ቴፑን ማለት ነው። ይሄ የተላለፈው ፕሮግራሙን ማለት ነው ወስደዋል። እኔ ጠዋት በመጣበት ጊዜ ሁለት ሰዎች ሲቪል የለበሱ ነበሩ እና መኪና ልክ ሳቆም በመኪና ለምን አለ ግድ የለም ከኛ ጋር ትሄዳለህ አሉኝ። ደርግ ጽሕፈት ቤት ሄድኩኝ። ልክ እንደደረስኩኝ ሻለቃ ፍስሐ ገዳ አሁንም ሊቀመንበር ይጠብቃል። ምንድን ነው አንተ የምትሰራው? እንደው አክብረን እንደዚህ ነው ብለን ብናሰራህ እንደዚህ አይነት ሀገርን የሚንድ ነገር ትሰራና ሁላችንም ታሰድበናለህ። ሊቀመንበር ይጠብቅሃል፣ ግባ አለ። ሊቀመንበሩ ከመቀመጫቸው ተነስቶ ጓድ ንጉሴ አሉ፣ እንዴት እንደዚህ አይነት ሀገር የሚገለብጥ ነገር ትሰራለህ? ይሄንን ሁሉ መረጃ ኬት አገኘው? ውሸት ነው። እኔ በፍጹም አላምንም። እንደዚህ አይነትም ተደርጓል ብዬ አላምንም። ይሄንን ነገር እስክናጣራ ድረስ ቴፑን on እንዳደርግ ይሄን ነገር እስክናጣራ ድረስ ከዚህ ግቢ አትወጣም አሉኝ። እሺ አልኩኝ። ቴፑን on አደረግኩኝ። እያንዳንዱ ይጠይቁኛል። ይሄ ማን ነው የሚናገረው? ይሄማ የአፋር እንትን የአዋሽ ሸለቆ ባለስልጣን አስተባባሪዎቹ በአፋር በሀላይ ደግ የሚደረገውን የሚያስተባብሩት ኃላፊዎቹ ናቸው። እነኚህ ናቸው በቴሌቪዥን መግለጫ የሚሰጡት። እነኚህስ ምንድን? እነኚህ ደግሞ ጉዳዩን ያስፈጸሙ 400-400 ብር ተሰጥቷቸዋል። ይህንን ለማድረግ ሰዎቹን ወደዛ ለማድረስ 400 ብር፣ በኋላ ለመመለስ 400 ብር ተሰጥቷቸዋል። እና ከነ ገንዘቡ ነው የነገሩን። እና ይሄ ነው ብዬ እነኚህ የሚናገሩት ደግሞ እነኚህ ናቸው ብዬ ገለጽኩኝ። ከዛ በፍጹም ይህን አላምንም አሉ። ከውጭ ስወጣ እነ አቶ ሽመልስ አዱኛ፣ የሀገር አስተዳደር ሚኒስቴር፣ አንድ ስድስት ሚኒስቴሮች አለ አይደል ተጠርተው ከሰፈራው ጋር የተያያዘ ግንኙነት አላቸው የሚባል መስሪያ ቤቶች በሙሉ ተጠርተዋል። ከዚህ ከሰፈራው ጋር የተያያዘ እኔ ወጥቼ ፖለቲካና ማስታወቂያ በር ላይ እንድቀመጥ ተደረገ። ከዛ እንዳልነቃነቅ እነሱ ገቡ። እንደገና ደግሞ ቴፑ ለእነሱ ተሰማ። ከዚህ ቦታ ሻለቃ ፍስሐ ንጉሴ ከዚህ ቦታ እንዳይሄድ ነግሬያለሁኝ አሉኝ። እነሱ በሄሊኮፕተር ወደ ሀላይ ደጊ ሄዱ። ሀላይ ደጊ ሄደው ወደ 5 ሰዓት ላይ ሄደው ወደ 10 ሰዓት ተኩል ገደማ ላይ ያንን ዞሮ መጡ። ሲመጡ የመጀመሪያው ሰው የጠሩት እኔን ነው። አዎ፣ እኔ እዛ ቁጭ ብዬ እንዳሁኑ ሞባይል የለው፣ ለባለቤቴ ደውዬ አልሰናበት እና በጣም የሚያሳስብና የሚያስጨንቅ ነው። ሰውየው ፊታቸውን አጥቁረው አለ አይደለ እና ይሄ ነገር እንደዚህ ሆኖ ባያ የመጨረሻ መሆኑን ታውቃለህ አሉኝ። እንግዲህ ሊቀመንበር መንግስቱ እንደዚህ ካሏችሁ ይህ ነው በጣም አስጨናቂና አሳሳቢ ነው። ከዛ በኋላ መጡ፣ ጠሩኝ። ይሄ ፕሮግራም መተላለፍ አልነበረበትም፣ ግን አንተ ምን ታደርግ፣ እዛ ማስታወቂያ ሚኒስቴር የተቀመጡ አህዮች ናቸው ይህንን ያሳለፉትና እንደዚህ ያደረጉት በሚል በመጨረሻ ላይ ፕሮግራሙ ከተላለፈ በኋላ አንድ የተደረገው ነገር ምንድን ነው? የማስታወቂያ ሚኒስቴር የደርጉ የማስታወቂያ ኮሚቴ ኃላፊ የነበሩ አንድ ኮሎኔል ነበሩ። በኋላ ከነ ተፈሪ በንቲ ጋር ከተገደሉት መካከል አንዱ ናቸው። እሳቸው team ይዘው መጥተው የማስታወቂያ ሚኒስቴር ጋዜጠኛ መጥቶ የኔ ፕሮግራም ሳይጠቀስ ከእንግዲህ ወዲህ በየትኛውም ቦታ ሄዳችሁ ምንም አይነት ነገር በሀገር ጉዳይ ላይ የሚሰራ ነገር በዚህ ደረጃና ደረጃ አልፎ ካልሄደና ካላለቀ ወይም እኛ ጋር ደርግ ጽሕፈት ቤት ካልተጻፈ በስተቀር እንዳታስተላልፉ። አንዳንዶች ይህንን በማድረግ የሀገራችንን image አለ አይደለ እንዲህ አድርገዋል። እኛም እዛ ውስጥ ነን ያለ ነው እና ለአከም እንትና ኡመር አሊም ነበር፣ ሁላችንም ነበር። በዛ ሁኔታ ያ ነገር አለቀ። ኡመር አሊ ያንን ሲያስታውስ አለ አይደለ የጻፈው ማስታወሻ አለ። በመጨረሻ ያን መጽሐፍ ስጽፍ እሱ የጻፈው ማስታወሻ መጽሐፉ ላይ አለ፣ አብረን በነበርንበት ጊዜ።
ጀግንነት ነው። ምክንያቱም አሁን ስታዩ አስቡ፣ መንግስት ልክ ነው ብሎ በሬዲዮ በጋዜጣ ያስለፈፈውን ነገር ጫፍ ላይ ወራጅ አለ ብሎ ለማጣራት መሞከር ብዙ ዋጋ ያስከፍላል። ዶክተር ንጉሴ፣ ብዙ ጊዜ እንደዚህ አይነት ምርመራ ጋዜጠኝነት በሚሰራ ሰዓት ፍንጭ የሚሰጡ፣ መረጃ የሚያቀብሉ፣ ጥቆማ የሚሰጡ ይኖራሉ። ከጋዜጠኛው እኩል ዋጋ ይከፍላሉ። እዚህ ላይ ከጠቀሷቸው ሰዎች መካከል አንዱ ለምሳሌ ተስፋዬ ተክለ ዮሐንስ የተባለው ሰው መረጃ የሚሰጡ ሰዎች ጥበቃና ከለላ አይደረግላቸውም፣ አይመሰገኑም። በጣም በጣም ወሳኝነት ስላለው ነው። ስለ ምስክር ወይም ጥቆማ ሰጪዎችስ ምን ይነግሩናል?
በእውነት እነኚህ የሰራኋቸው ፕሮግራሞች ሁሉ አንዳቸውም እኔ መረጃውን ሄጄ አግኝቼ ያመጣሁት ሳይሆን በእውነት አብዛኛው እዛው የነበሩ እንደ ኡመር አሊ ማለት ነው። የቢሮ መጥቶ ሰዎች ይጠቁሙሃል፣ መረጃ ይሰጡሃል። ስለዚህ ይሄ የ investigative journalism አንዱ መሰረቱ አስተማማኝ የሆነ ጠቋሚዎች አብረው ያሉ ሲሆን ብቻ ነው። አሁን ለምሳሌ ገበየሁ አየለን ታውቁታላችሁ። ገበየሁ አየለ ደራሲ የብሔራዊ ሀብት ልማት ታስታውሱ እንደሆነ ደርግ ስልጣን ላይ እንደወጣ በሀገሪቱ ያሉትን ሁሉ ንብረቶች፣ ኢንዱስትሪውን አንዳንድ ቦታ ከዛ የተነሳ ጸጉር ቤቶችም የተወረሱ ነበሩ። በያለበት ሻይ ቤቶች ሁሉ ተወርሰው ነበር እና በዛ ጊዜ ይሄ ሁሉ ሆኖ በአንድ የሚኒስቴር መስሪያ ቤት ውስጥ መጣና ሲያበቃ ዘረፋው ሆነ፣ ዘረፋ ሆነ። አስታውሳለሁ ያኔ አንዱ ጥቆማ ከደረሰኝ የጠቅላይ ሚኒስትር ጸሐፊ ትእዛዝ አክሊሉ ሀብተወልድ ቤታቸው ኦልድ ኤርፖርት የነበረ እዛ ያለውን መጽሐፍ በሙሉ የኪራይ ቤቶች የሚባል ሲቋቋም በሙሉ እንዴት እንደዘረፉት ከዛ መጥተው ያሉ ሰው ከዛ እንግዲህ ተመልከቱ፣ እዛ እኚህ ሰውዬ ቤት የነበሩ መጽሐፍቶች እንዴት እንደተወሰዱ እንደዚህ የሚጠቁሙ ሰዎች አሉ የሚመጡ መረጃ ይዘው። እና ያን ጊዜ በእውነት ይሄንን ያስተባበረልኝ መጽሐፉ ላይ እንዳልኩት ገበየሁ አየለ ነበር። የደርግ የለውጥ ሐዋርያ ነበረ። እና መጥቶ በጣም የተማሩ አሜሪካ የነበሩ በዛ ሁኔታ ላይ መጥተው የዚህ ደርግ ስልጣን በያዘበት ጊዜ የብሔራዊ ሀብት ልማት ሚኒስቴር ውስጥ በኃላፊነት የሚሰሩ፣ ሁኔታው ያሳሰባቸው፣ ያስጨነቅ፣ የዘረፋ ሁኔታ የሆነ፣ የዘመድ መጠቃቀም ሁኔታ የሆነ፣ ይህንን ሁሉ መረጃ ይዘው ቢሮ የመጡ። ይህንን ያደረገው በእውነት ገበየሁ አየለ ነው። ከነሱ ጋር ተገናኘን። ከነሱ ብዙ መረጃ አገኘን። 4-5 ወር ነው የወሰደው ያ መረጃ። ከዛ በኋላ በዛ መረጃ መሰረት ያ የሰራሁት ፕሮግራም investigative report በደርግ ጽሕፈት ቤት ከፍተኛ፣ ያኔ አቶ ተስፋዬ ዲንቃ ነበሩ አለ አይደለ፣ መልስ ለመስጠት ሞክረው ነበር። የባሰ ብዙ መረጃዎች እኛ ያላወጣነውን ደግመን እንደገና አወጣን። ከዛ በኋላ ኮሚቴ ተቋቋመ። ዛሬ ያሉት ኢንሹራንስ ለብቻ ወጣ። ከዛ በኋላ ኮሚቴ ተቋቁሞ ባንኮች ያለ አይደል የወሰዱ ለብቻ ወጡ። ኢንዱስትሪ የሆነ የመንግስት እርሻ የሚባል አለ አይደል፣ እነኚህ ሁሉ በያለበት እየወጡ እየተከፋፈሉ ሁሉም መልክና እርከን ባለው መሰረት እንዲቋቋም ተደረገ። እዛ ደረጃ ላይ ለመድረስና በሀገር ደረጃ ውሳኔ ለማሰጠት መረጃውን የሚሰጡ ሰዎች ግን ከጀርባ መኖር አለባቸው። አንዳንድ ጊዜ አደጋው በእርግጥ አቶ ገበየሁ አየለ ወይም ደግሞ ሌሎቹ በጣም የተማሩ ሰዎች ለእኔም መረጃ የሰጡኝ በዛ አቅጣጫ ብዙ አደጋ አልደረሰባቸውም ብዬ እገምታለሁ። ከብሔራዊ ሀብት ልማት አኳያ ማለት ነው። ወደ ሞዝቮልድ በምንመጣበት ጊዜ የሚያሳዝነው የአንድ የሞዝቮልድ ጉዳይ አቶ ተስፋዬ ተክለ ዮሐንስ ሞዝቮልድ ውስጥ ነው ያለው። እሱ እንግዲህ መረጃውን የሰጠን በጣም የሚገርማችሁ በዚያን ጊዜ፣ ዛሬም ተመሳሳይ ይመስለኛል። አንዳንድ ቦታ እንደዚሁ sense አደርግ ተመሳሳይ ይመስለኛል። በዚያን ጊዜ አንዳንድ የውጭ ድርጅቶች በጣም relax ከማድረጋቸው የተነሳ የሚሰሩትን ሌብነት እንኳን ፋይል ከፍተው ነው ቢሯቸው የሚያስቀምጡት። የሞዝቮልድ ታሪክ ይሄ ነው። ሞዝቮልድ በዚያን ጊዜ እንደምታውቁት ብዙ መሳሪያዎችን ለመንግስትም ለሕዝብም ያመጣል። ይህ የሕክምና መሳሪያዎችን ያመጣል። ከጃፓን በሚመጣበት ጊዜ አንድ X-ray machine 200,000 የአሜሪካን ብር ብለን ነው እንበል። ደብዳቤ ከዚህ በቴሌግራም ነው የሚልኩት። ፋይል ተደርጎ ቢቀመጥ እኮ ነው። እና ይህንን 200,000 ብር ከኢትዮጵያ በሚሄድበት ጊዜ ምን ይላሉ? ዋጋው 200,000 ብር ከሆነ 360,000 ብር ብለው ገንዘቡን እዛ ላይ ፕሮፎርማ እንዲልኩላቸው ያደርጋሉ። ይህም እዛ ላይ ደብዳቤው አለ። 360 ሺህ ከሆነ በኋላ ምን ያደርጋሉ? ደብዳቤ ጽፈው ከዚህ ከዋጋው ላይ ከትክክለኛ ዋጋው በላይ ያለውን 160 ሺህ እንግሊዝ ሀገር በሚገኘው በርክሌ ባንክ አስቀምጡልን፣ የተቀረውን ገንዘብ ያው የራሳቸውን 200 ሺህ ከኢትዮጵያ የሚሄደው እንግዲህ አሁን ለ200 ሺህ የአሜሪካን ብር ዕቃ 360 ሺህ የአሜሪካን ብር ነው የሚሄደው። እንደዚህ አይነቶቹ በፋይል የተቀመጡ ናቸው። ይሄ ብቻ አይደለም። ይሄ ብቻ አይደለም እነሱ የሚያደርጉት። አሁን ቱሪስት ይመጣል ይባላል አለ አይደለ? በዚያን ጊዜ ሞዝቮልድ የሚያደርገው ነገር ምንድን ነው? ከውጭ ከአሜሪካ፣ ከኖርዌይ፣ የኖርዌይ ድርጅት ነው። ከኖርዌይ ስካንዲኔቪያን ሀገር ብቻ አይደለም፣ ከአሜሪካንም ከእንግሊዝ ሀገር የሚመጡ ባላቸው የ tour agent ኦች አሏቸው። በእነሱ ምክንያት ገንዘባቸውን ይዘው ወደ ኢትዮጵያ አይመጡም። በሙሉ በርክሌ ባንክ አስቀምጠው እዚህ የሆቴሉን የሚከፍለው ማን ነው? ሞዝቮልድ ነው። የ souvenir ዕቃ ወርቅ ለመግዛት ከሀገሪቱ ገንዘቡን ከየት ነው የሚወስዱት? ከዚሁ ካለው ከሞዝቮልድ ገንዘብ ነው የሚያደርጉት። ስለዚህ ሞዝቮልድ የሚያደርገው ነገር ምንድን ነው? ወደ ኢትዮጵያ ሊመጣ የሚችለውን ገንዘብ በሙሉ በአንዳንድ occasion የአይሮፕላን ትኬትም ገዝተው ከዚህ ይልካሉ፣ ገንዘቡ እንዲወጣላቸው የሚፈልጉት። እነኚህ ደረሰኞች በፋይል የተቀመጡ ናቸው። ብዙ ቦታ ይሄ over invoice፣ under invoice የሚለው የሲንጀርም ድርጅት ነው። በዚህ ምክንያት ይህንን የሰጠንን በኋላ ከተወረሰ እንዳይወረስ ብዙ ትግል ነበር የተደረገው። አንድ እንትን ልንገራችሁ። ምክንያቱም እዛ ደርግ ጽሕፈት ቤት ውስጥ ከሞዝቮልድ ጋር የተገናኘ ዝምድና ያላቸው ኃላፊዎች ነበሩ፣ አውቀናቸዋል፣ የደርግ አባላት የሚሆኑ። ስለዚህ እነሱ እንዳይተላለፍ ብዙ ሞከሩ። ሊቀመንበሩ ይተላለፉም ካሉ በኋላ አንድ ቀን ደውለው ጠዋት ሻለቃ ተካልኝ ባልቻ የሚባል በኋላ ጀነራል ሆነዋል። በጣም ጎበዝ የሆነ፣ በእውነት እኔ በምሰራው ስራ ሁሉ ቆራጥና አብሮ እልክ ውስጥ የገባ ሰው ነው። እና ምን አሉ፣ ዛሬ ፕሮግራሙን እንሰማውና አንዳንድ የምናጣራው ነገር አለ ነው፣ ከሊቀመንበር መንግስቱ ቢሮ አልቋል ተብሎ ደርሶኛል። እኔ ከእንግዲህ ወዲህ ላወጣና አልሰጥም አላቸው። በኋላ እንደገና ደውሎ የለም መስማት አለብን። እንግዲያው እዛው ሆኜ ነው ሻለቃ ተካልኝ ያለው። በኢትዮጵያ ሬዲዮ አሰራር ማታ የሚተላለፉ ፕሮግራሞች ሁሉ technically ጠዋት ነው log የሚደረጉት። አይደለም ነገሩ፣ log የሚደረጉት ጠዋት lock ከተደረጉበት አንድ ሰው መጥቶ የሚያወጣቸው ከሆነ እስከ ማታ ድረስ ያለው ፕሮግራም ሁሉ በኢትዮጵያ ሬዲዮ ሊተላለፍ አይችልም። ስለዚህ ይህንን በኢትዮጵያ ሬዲዮ ምንም ነገር እንደ ዜና ደግሞ በኢትዮጵያ ሬዲዮ በደርግ ጊዜ ዜና ማለት ዋና ነገር ነው። ማን ተገደለ ማን አለ የሚለውን የምትሰማበት ስለሆነ የመንግስት ቃል ነው። ስለዚህ ይህንን አላቸውን ይዛው ቁጭ ብዬ፣ ስለዚህ ይህንን ኃላፊነት የምትወስዱ ከሆነ ቴፑን lock ከተደረገበት ነቅዬ ልልክ እችላለሁኝ። ሻለቃ ነበረ የኢኮኖሚ ጉዳዩ ኃላፊ ያን ጊዜ። በእንደዚህ አይነት መንገድ በእውነት ያ ፕሮግራም እንዲት ያ የጠቆመው ሰው በእውነት ከተወረሰ በኋላ ኢህአፓ ነው ተብለው፣ አንዳንዶቻችሁ ታውቃላችሁ፣ እዚህ ራስ ሆቴል ጀርባ ከፍተኛ 21 የኢህአፓ ማሰሪያዎች ቦታ ነበሩ። ጀርባው ነው በጣም ለብዙ ጊዜ እስከ ቅርብ ጊዜ ድረስ ከጀርባው ላይ ጠባሳው እንዳለ አውቃለሁኝና እዛ ወስደው ገርፈውታል። እነማን እንደገረፉት እነማን እንዳስወሰዱት እናውቃለን። ብር ነው አለ አይደለ? እነኛ ሰዎች በመጨረሻ ላይ ሊገሉትም ሞክረዋል አይደለ? እዚህ እንትን ገብቶ ነበረ፣ ቤተ ክህነት ህንፃ ምኒልክ ትምህርት ቤት ፊት ለፊት አለ አይደለ? እዛ ይኖር ነበር። አንድ ጊዜ ሊገሉትም አንዳንዶቹ አብረው ሊገሉት የመጡት የደህንነት ሰዎች ናቸው የተላኩ ገንዘብ የተሰጣቸው። እና በመጨረሻ ላይ ከሀገር እንዲወጣ ባለቤቱ ይሄው ስጋት ስላደረባቸው ልጆቻቸውም እነሱም አደጋ ላይ እንዳይወድቁ እሷ ስራ አገኘችና ECA ትሰራ ነበረ፣ ወደ ኒውዮርክ ሄደች። እሱም ሁኔታውን ጨረሰና ሊሄድ ሲል ይህንን ይሰማሉ። እኛም ልንሸኘው ነግሮኝ ቦሌ ነበርን። አንተ በጸረ አብዮተኝነት እየተፈለግህ ስለሆነ መሄድ አትችልም። ብዙ ጊዜ አንገላተውታል፣ ገርፈውታል። አሁን ደግሞ ከሀገር አትወጣም አሉት። ከነ ልጆቹ ሻንጣውን ይዞ ተመለሰ። እኔ በእውነት ኮሎኔል ተስፋዬ ደግሞ በዚህ በሞዝቮልድ ጉዳይ ላይ ከደህንነት፣ ኮሎኔል ተስፋዬ ወልደስላሴ ከደህንነት አንድ ሰው ሰርጹ፣ መቶ አለቃ ሰርጹ የሚባል በጣም ጎበዝ የሆነ ፖሊስ ልከው ተጨማሪ ብዙ መረጃዎች ተሰብስበው ነው አብሮ ውሳኔ የተሰጠው የኔን መረጃ ተይዞ። እና ያውቁታል ነገሩ፣ ተስፋዬንም ያውቁታል። እና ሄጄ ነገርኳቸው። ተስፋዬን እንደዚህ፣ ተስፋዬን ነው እንደዚህ እዛ ሆኜ በእውነት እንደው ለሳቸው ይሄን ላደረጉበት አለ ትልቅ አክብሮት አለኝ። ኢሚግሬሽን ደወሉና ተስፋዬ ተክለ ዮሐንስ ያንን ሁሉ የሰራውና መረጃ ያመጣልን የሞዝቮልዱ ከሀገር እንዳይወጣ ተብሏልና እንዴት አድርጋችሁ ነው ያገዳችሁት አሉ። የለም እንደዚህ ነው ነግሬሃለሁ። አሁን የሚሄድበትን ቀን ጠይቃለሁኝና ሲያበቃ በ2 በ3 ቀን ውስጥ ይወጣል። አንተ ከሀገር እስኪወጣ ድረስ አስፈጻሚው አንተ ነህ ብለው ለአንድ ኮሎኔል ደወሉ። አንተ ነህ አስፈጻሚ። ተስፋዬንና የሞዝቮልድን ታሪክ የምን ጸረ አብዮተኞችን እኛ ማናቀው በተስፋዬ ላይ። ከዛ በኋላ በመቼ ይሄድ ይመስላል? እንደው ማክሰኞም ብሄድ፣ እሑድ ዕለት ነበር የተከለከለ። ማክሰኞም ብሄድ እጠይቀዋለሁ፣ ግን እሱ ተዘጋጅቷል። ምን ያስቸግረዋል? ማክሰኞ ዕለት ሄደ። እኛ ኮሎኔል ቦሌ ተገኝተው ተስፋዬ አውሮፕላን ገብቶ እስኪበር ድረስ ጠብቀው ነው የሸኙት፣ እንዳይሄድ ያደረጉት እና ብዙ መከራ አይቷል። እሱ ብቻ አይደለም። በሲንጀር ላይ አይተህ እንደሆነ እስከ መገደል ሊገደሉ የደረሱ ሌሎችም ሰዎች ነበሩ።
120 እንደው ነገርን ነገር ያነሳዋል። በጣም ወሳኝ ነገር ስለሆነ ነው። መረጃ የሚሰጡ ሰዎች ራሱ ሊደርስባቸው ብናገር አሁን ምንድን ነው እንደ አባባል አለ አይደለ? በቃ መከበር በከንፈር እንደሚባለው፣ ካለመናገር እንደዚህ እንደሚባለው፣ ዝም ባለ አፍ ዝም ባይገባበትም ደግሞ የበለጠ popular ይመስለኛል፣ እውቅና ያለው አባባል ይመስለኛል። እና እኔ ምን ልጆችን በሰላም ላሳድግ እኔ ምን አቀበጠኝ እየተባለ ሰው ወንጀል ሲፈጸም እያየ፣ ሰው ሙስና ሲፈጸም እያየ አይናገርም። የተናገሩ ሰዎች ደግሞ አደጋ እንዳይደርስባቸው የሚከላከል አካል አለመኖሩ ደግሞ የበለጠ ስብራት ነው።
አንዱ በእውነት የኔን ፕሮግራም እንዲወደድና ብዙ ሰዎች መጥተው ጥቆማ እንዲሰጡ ያደረገው በእውነት እድለኛ ነኝ የምለው እስከ ሊቀመንበሩ ደርሶ በብዙዎቹ በተጠቆሙት ላይ እርምጃ በመወሰዱ ነው። እርምጃ ስልህ አለ አይደለ፣ ውሳኔ አለ አይደለ፣ የሚደረግ ሁሉ አለ አይደለ።
ግልጽ ለማድረግ እርምጃ ሲባል ብዙ ጊዜ ግድያ ስለሆነ ትዝ የሚለን
የግድያ ሳይሆን ጥቆማ በተደረገባቸው ጉዳዮች ላይ ውሳኔ የተሰጠ በመሆኑ ይሄንን ብዙዎቹ በየጊዜው በሬዲዮ በየሳምንቱ የሚሰሙ ስለሆነ ይሄ encourage ያደርጋቸው፣ ይሄ ብርታት ይሰጣቸዋል። ስለዚህ መጥተው ያለ ጠቋሚ ደግሞ ምንም ብዙ ሰዎች አሉ እኮ በኢትዮጵያ ውስጥ የሚሰራውን ስራ። የኢትዮጵያ archive ትልቁ ነገር ምንድን ነው? ኢትዮጵያ ውስጥ አንድ ነገር ሰርተህ እስከ ዘለዓለም ሳይታወቅ የሚሄድ ነገር አይመስለኝም። ራሱ የምንሰራቸው በመንግስት ደረጃ እንኳን ስህተቶችና ጥፋቶች ሁልጊዜ በመዝገብ ቤት የተቀመጡ ናቸው።
የኢትዮጵያ ቢሮክራሲ ራሱ እነኝህን ሁኔታዎች ለማጋለጥ የሚችል እድል ያለበት ይመስለኛል እኔ ሳውቀው። ምክንያቱም አንዳንዶቹ document ኦች እኮ ነው ያገኘኋቸው ፋይል ውስጥ ያሉ እኮ የመንግስት መዝገብ ቤት ውስጥ ያሉ ናቸው፣ ሚስጥር ተብለው የተቀመጡ አለ አይደለ? ነገር ግን ለጥፋት የሆነ ደብዳቤ የተጻፈባቸው ጉዳዮች ናቸው። እና በዚሁ ልክ የዚህ የሲንጀር ኩባንያው በተመሳሳይ ሁኔታ ዝርዝር መግባት አያስፈልገኝም። ሲንጀር የሚያመጣቸው ብዙ ጉዳዮች ነበሩ። አንዱ የሚያስገርመው ምንድን ነው? ድሮ ኢትዮጵያ ቴሌቪዥን የ national ሬዲዮ ቴሌቪዥን ያስመጣ ነበር። የሚያመጣለት የሲንጀር ቴሌቪዥን ነበር። ስለዚህ የሲንጀር ቴሌቪዥን ያንን 50 ብር እንዲቀበል ውክልና ሰጥቶት ነበር።
በአመት?
የለም፣ አንድ ቴሌቪዥን ሲሸጥ 50 ብር ትከፍላለህ። ያ ለማስታወቂያ ሚኒስቴር ይሄዳል። እንደዚህ ነበር። ነገር ግን ለ10 ዓመት ለሚሆን ራሱ ወረቀት ደረሰኝ አሳትሞ በሀገሪቱ ለተሸጡ national ቴሌቪዥኖች በሙሉ ገንዘቡን ወስዶ በልቶ የጠየቀው ሰው የለም። አንድ ፕሮግራሙ ላይ የቀረ እንግዲህ ተመልከት። ይሄ ከማስታወቂያ ሚኒስቴር ካሉ ሰዎች ጋር ግንኙነት ከሌለህ በስተቀረ 10 ዓመት ሙሉ በየጊዜው ደረሰኝ እያሳተምህ እየሰጠህ 10 ዓመት ሙሉ ለመንግስት የሚገባውን ገንዘብ ለማስቀረት አትችልም። በተመሳሳይ ሁኔታ ሲንጀር የሚያስመጣቸውን እቃዎች ከህንድ፣ ከጃፓን፣ ከተለያዩ ቦታ በዚሁ በ over invoice አለ አይደለ ያደርግና ሲያበቃ ዋጋው ይሄ ነው፣ over invoice አድርጉ፣ ገንዘቡን አሜሪካና እንግሊዝ ሀገር ወይ ፈረንሳይ ወይ ጣሊያን ሀገር እዚህ አስቀምጡልኝ የሚለው ደብዳቤ በፋይል የተከማቸ ነበር። ከዛ ውስጥ የጠቆሙትን ሰዎች የሚገርመው ከተስፋዬ በባሰ መንገድ አንዱ ከባለቤቱ ጋር ነው አስታውሳለሁኝ። ሌሎች ሶስት ሰዎች ናቸው። እነኚህን ሰዎች አንዳንዶቹ ሁለቱን የኢህአፓ ሌሎቹን የመኢሶን አባሎች ናቸው ብለው የመጨረሻ ግድያ ያን ጊዜ የሚደረገው በኢህአፓ ሰዎች ላይ ከፍተኛ 25 ከዊንጌት ጀርባ ነበር። እዛ የገባ ሰው አይወጣም። እዛ የገባ ሰው የመጨረሻ ከምርመራ በኋላ ለሞት የመጨረሻ ኑዛዜ አድርጎ የሚገደልበት ቦታ ነው። ከዛ የሚወጡ ሰዎች አልነበሩም ማለት አይደለም። በጣም እድለኞች መሆን አለባቸው። ስለዚህ አንድ ቀን ቢሮዬ ቁጭ ብዬ ሶስት ሴቶች ይመጣሉ። ባሎቻችን ሊሞቱ ነው፣ ሊገደሉ ነው። ምን ሆነው? በአንተ ፕሮግራም የተነሳ በሲንጀር ባለቤት የነበረው ሰው እስከ ላይ ድረስ ያለውን ዝምድናና connection ቀደም ብለን አውቀናል። ብዙ ስጋት ነበረን። እንደ ሰጋነው ነው የሆነው። በላይ ደርግ ጽሕፈት ቤት ድረስ ሰዎች እንደነበሩ እናውቃለን። እነኚህ ሰዎች ባደረጉት ተጽዕኖ የኢህአፓና የመኢሶን ናቸው ተብለው ምንም ምርመራ ሳይደረግ በላንድሮቨር እንትን በእነሱ መኪና አድርገው ከፍተኛ 25 አድርገው ለሰውየው ነግረውታል። እዛ ላለው የጥበቃ ኃላፊው ማለት ነው። ከዛ በኋላ ይመጡና ለእኔ ይነግሩኛል። ለማመን አልቻልኩኝም። በእኔ መኪና እንሄድና ሲያበቃ ከፍተኛ 25 የአጋጣሚ እዛ ስትደርስ መንገዱን ቀለል ያደረገልኝ መቶ አለቃ ጌታቸው የሚባል የደርግ ምርመራ በዚህ investigative report ስሰራ የማቀው የምርመራ ሰራተኛ ነበር። እዛ ሌላ ከሚሞቱት ሰዎች መረጃ ሲሰበስብ እዛ አገኘሁት። ለምንድን ነው የመጣኸው አለኝ። በእንደዚህ አይነት ምክንያት ነው የመጣሁት። እነኚህ ሰዎች ለምን እንደመጡ እነማን እንዳመጧቸው አውቃለሁኝ። ስለዚህ ተሳስተህ ይሆናልና ኋላ ችግር ላይ ይጥልሃል አለኝ። ለማንኛውም እኔ አይደለሁም ኃላፊው፣ እዚህ ያለውን ምክትል መቶ አለቃውን ላገናኝህና አነጋግረዋለኝ። ምክትል መቶ አለቃውን አነጋግር፣ no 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 ጓድ ንጉሴ ተሳስተሃል። እነኚህ እኮ በጣም የከበሩ የመንግስት ከፍተኛ ባለስልጣኖች ምርመራቸውን በራሳቸው ጨርሰው ለግድያ እንዲህ ተብሎ ተወስኖ የመጡ ሰዎች ናቸው። በተወሰኑ ሰዓት ውስጥ ዛሬ ሌሊቱን ንጋት ላይ ያለ አይደለ እነኚህ ተገድለው የሚጣሉ ሰዎች ናቸው። እኔ ላንተ ነው የምነግርህ። ይሄ ነው የሆነው። በጣም የሚያሳዝነው። እኔ ምንም ለማድረግ የምችልበት ሁኔታ አልነበረም። እዛ ሆኜ ያን ጊዜ petty officer leading seaman እንትና ታምራት ፈረደ የደርጉ የፖለቲካና የማስታወቂያ ጉዳይም ኃላፊ ነበረ። ስለዚህ ከማስታወቂያ ሚኒስቴር ስራ ጋር ብዙ ጊዜ እንገናኝ ነበር። እማቀው እሱን ነው ደርግ ጽሕፈት ቤት። ስለዚህ ለሱ ደወልኩኝ እና ሰሞኑን ሊቀመንበሩ ወስነው ውሳኔ በተሰጠበት በዚህ በሲንጀር ጉዳይ ላይ መረጃውን በሙሉ የሰጡን ሰዎች ከፍተኛ 25፣ ሌላ ቦታ ቢሆን ምንም አይደለም፣ ከፍተኛ 25 ሊገደሉ እዛ ነው ያሉት፣ እኔም እዛው ነኝ ያለሁኝ። ማን ነገረህ አለኝ። ሰው ባለቤቶቻቸው መጥተው ነግረውኝ እኔም እዛ ነው የምገኘው አልኩት።
በኋላ አስታውሳለሁኝ። ወዲያውኑ ያ ምክትል መቶ አለቃው ደውሎ ለደህንነት ኃላፊው ደርግ ጽሕፈት ቤት ላሉት እነሱን ለላኩት ሰዎች ሪፖርት ነግሯቸዋል። ስለዚህ እስቲ እከሌንም አነጋግራለሁ ብሎ ሲሄድ already ሰውየው እኔ እዛ መሆኔን ያ ከይሲ ጋዜጠኛ ነው አይደል የደወለልህ ብለው ይሉታል። እሱ ነው የነገረኝ። ያ ከይሲ ጋዜጠኛ ብለው ስላንተ ነግረውኛል አለኝ። ከዛ በኋላ ምን ላድርግ አልኩት። እንግዲህ ከነሱ ጋር ያለ ግንኙነት ከሆነ አሁን እነኝህን ሰዎች ለማዳን አይቻልም። ሊቀመንበር እስቲ ቢሮ እንዳለ አይቼ ከሊቀመንበር ጋር አነጋገራለሁኝ። ከዛ በኋላ ከእሱ ጋር አንድ መፍትሄ እንፈልጋለን አለ። ሄዶ ለሊቀመንበር ንጉሴ ትእዛ ነው ያለው፣ እነኝህ ሰዎች ምንም የለባቸውም፣ ሰሞኑን የተወሰነው ከሲንጀር ጋር የተያያዘ ታሪክ ነው አለ። ከዛ በኋላ ሊቀመንበሩ መኪና ሄዶ በላንድ ሮቨር እነሱን ይዟቸው ደርግ ጽሕፈት ቤት እንዲመጣ ተደረገ። በኋላ ሲመረመር ምንም ነገር በእነሱ ላይ የለም። ከደርግ ጽሕፈት ቤት በነፃ ወጡ። እነኛ ሰዎች ሊገደሉ የተወሰኑ ሰዓት ብቻ ነበር የቀራቸው። ስለዚህ መጠቆም ቀላለ። ብዙ ከስራቸው የተባረሩ አውቃለሁ። በየመስሪያ ቤቱ ብዙ ይህንን በማድረጋቸው ተደርሶባቸው ከስራ የተባረሩ ብዙ አደጋ የደረሰባቸው ሰዎች አሉ። አንዳንዱም ምን አደጋ እንደደረሰባቸው ለማወቅ አልችልም።
ያልተቀጠሩ ሁሉ አሉ። ለገሌ የትም ቦታ እንዳይቀጠር እርስ በርስ ተነጋግረው ማለት ነው።
አዎ ልክ ነው። አዎ
መረጃ በመጠቆሙ ብቻ እንጀራ ያጣ የሚቀጥረው ያጣ ሁሉ አለ። ዶክተር ንጉሴ፣ ድሮ ልጅ ሆነን ካነበብናቸው መጽሐፎች መካከል አንዱ የማሪዮ ፑዞ መጽሐፍ ላይ ምን ይላል? ከእያንዳንዱ ሀብት በስተጀርባ አንድ ወንጀል አለ ይላል። ትንሽ እድሜ ስንጨምርና ንባብ ውስጥ የቆየን ሲመስለን ደግሞ ከእያንዳንዱ የሚለው ልክ እንዳልሆነ ተሰማን። እንደው ከአንዳንዱ ሀብት በስተጀርባ አንድ ወንጀል አለ ቢባል ይሻላል። እርስዎ ክትትል የምርመራ ጋዜጠኛ ኖትና ሲያደርጉ የመንግስት ባለስልጣናት የተሳተፉበት ትልልቅ ድርጅት አለ። መቼም ያው አፍሪካ ውስጥ ያለ ነው። ትናንትናም ዛሬም ነገም ይኖራል። ከአንዳንድ ሀብታሞች በስተጀርባ ሌላ ግዙፍ ባለስልጣን ይቆማል። ይህንን ግድግዳ መነቅነቅ እንዴት ነው?
ቅድም እንዳልኩት እኮ ነው፣ የሞዝቮልድ ፕሮግራም ከተዘጋጀ በኋላ አንድ ወር ወስዶበታል። ምክንያቱም ደርግ ጽሕፈት ቤት ኢኮኖሚ ጉዳይ ላይ ያሉ ኃላፊዎች ከሞዝቮልድ ካሉ ኃላፊዎች ጋር አንዱ በዝምድና አንዱ በጥቅም የተሳሰሩ ናቸው። ስለዚህ ሊቀመንበሩ ጋር እንዲቆይና ቆይ ተጨማሪ ደህንነት ይመርምረው፣ ተጨማሪ ይሄን አድርገው ያድርገው በሚል እስከ መጨረሻ ድረስ የያዙን የተፈታተኑ እነሱ ነበሩ። ነገር ግን እንዳልኳችሁ ሻለቃ ተካልኝ ባልቻ ጉዳዩን እዛም ግቢ ያለውን የሚያውቅ ስለሆነ እነማ conflict of interest እንዳላቸው አለ የጥቅም ግጭት እንዳለባቸው ይረዳ ስለነበረ ስለዚህ እስከ መጨረሻው ድረስ ሄድን። በመጨረሻ ላይ ተመርምሮ ከኛ ጋር የነበረ ብርሃኑ ሰርጾ ነው፣ እንደዚህ የደህንነት በጣም ጎበዝ የሆነ ሰው ነው። እሱ ተጨማሪ መረጃዎችን እኛ በሄድንበት መንገድ ሌሎች ፋይሎችን አውጥቶ አንድ ላይ በማድረጉ በመጨረሻ ላይ ይሄ ፕሮግራም ለምንድን ነው የሚዘገየው የሚል ተካልኝ ባልቻ ባሳሰበው መሰረት ፕሮግራሙ እንደገና ተደመጠ። የመጨረሻው መረጃ ተደርጎ ከዛ በኋላ ዛሬ ይተላል። ግን የሲንጀርን ፕሮግራም ልክ በተሰራ በማግስቱ አይደለም የተላለፈው። እዛ ከደረሰና ከተደመጠ በኋላ ብዙ ሰዎች እጃቸውን አስገብተው ነበር፣ ብዙ የታገሉ ነበሩ። ስለዚህ እውነት ነው ብዙ ሰዎች በተለያየ እኔ ከራሴ experience ነው የምናገረው፣ ከሰራኋቸው ፕሮግራሞች ጀርባ ብዙ ጊዜ የሚመለከታቸው የመንግስትም ደግሞ ኃላፊዎች እንዳሉ አይቻለሁ ያኔ በሰራኋቸው።